እሺ ወዳጆች፣ እንደምን ሰነበታችሁ? እንደምን አላችሁ? ደህና ናችሁ ወይ? በዚህ ባለፈው 3 ቀን ስለ መንግስት፣ ስለ ድርድር፣ ስለ ሽግግር የሚሰማውን ቀልድ ባጭሩ አንስቼ ነበረ። ዛሬ ደግሞ የማነሳው ካላወቅነው በስተቀር በትክክል የተጀመረው ተጋድሎ ከግቡ ሊደርስ እንደማይችል የሚያሳይ ለግንዛቤ የሚሆን ነገር አረዳዴን ላጋራ ነው። በእውነት እንደሚታወቀው ሂትለርንም የሁቱና ቱትሲንም የሌሎች ቀደም ሲሉ የነበሩትን የዘር ማጥፋት ጥረቶች ማቆም የተቻለው በሁለት መንገድ ነው። አጥፊዎቹ ሲሸነፉ፣ ጠፊዎቹ ሲጠፉ። አጥፊዎቹ ሲሸነፉ ያቆማሉ፣ የሚያጠፉት ሲይዙ ያቆማሉ። እሳት የሚበላው እንጨት ሲያጣ እንደሚቆም ሁሉ ዘረኞች የሚያጠፉት ሲያጠፉ እንደ ኦቶማን ቱርክ አይነቱ ይቆማሉ። ከዛ የቆየ ቅርስ ወደ መስጊድ ወደ ምን ይለውጣል ማለት ነው። አሁን ኦቶማን ቱርክ እንዳደረገው ይህን ሁሉ ዘመን ማጥፋት አላቆመም ያ መንፈስ። እና በኢትዮጵያ ያለው የዘር መንግስት፣ የዘር አስተሳሰብ፣ የዘር ምሁራን፣ የዘር ትርክት፣ የዘር መዋቅር፣ የዘር ህገ መንግስት፣ የዘር መዝሙርና ባንዲራ፣ የዘር ቤተ ክህነትና መጅሊስ እያሉ እልቂት አይቆምም። አሁን ይሄንን በፍልስፍና ደረጃ ላወራ ሳይሆን በተግባር ኢትዮጵያ ውስጥ እየተፈጸመ ያለውን ለማሳየት ነው። የዘረኝነት ጥፋት logic የለውም፣ አመክንዮ የለውም፣ ፈሪሃ እግዚአብሔር የለውም፣ ሕሊና የለውም፣ የሞራል ህግ የለውም፣ የታሪክ ተጠያቂነት የለውም፣ ለዓለም አቀፍ ህግ አይገዛም። የነባር ማህበረሰቦችን ልመና፣ መሐላ፣ ሽምግልና፣ እርግማን አይቀበልም። ራሱን የቻለ ደንቆሮና ዲዳ አጋንንት ነው ዘረኝነት። ስለዚህ በማህበረሰባዊ ማንነት ደረጃ አማራን፣ በሃይማኖት ማንነት ደረጃ ኦርቶዶክስን በኢትዮጵያ ውስጥ ሰውየው ምንም ብሔርና ቋንቋ ይኖር ኦርቶዶክስ እስከሆነ ድረስ የማጥፋት ሂደት አለ። ይሄን ሂደት የሚመራው ማን ነው የሚለውን ነው ዛሬ በእኔ ምልከታ የማነሳው። ሁሉንም አልጠቀልልም፣ ግን አሁን በአሁኑ ሰዓት ደም እያፈሰሰ ያለውን እንጂ ያስጀመረውን ከአውሮፓ እስከ ምዕራብ እስከ አረብ ሀገር ያለውን ትተን በአሁኑ ሰዓት ሀገራችን ውስጥ እንኳን ከኤርትራ እስከ አድዋ ያለውን ሳናነሳ፣ እስከ ማይካድራ ያለውን ሳናነሳ አሁን አዲስ አበባ የተቀመጠውን አመጣጥ እናነሳለን ማለት ነው። እንግዲህ ዳራው በጣም በቀላሉ በፍጥነት ወደ ጉዳዩ ለመግባት ኢትዮጵያ ውስጥ አሁን ያለው እልቂትና ጥፋት የዘር ህገ መንግስት ተጽፎ ኢትዮጵያውያኖች እንዲበተኑ ጣሊያን የጋላ ሀገር፣ የሲዳማ ሀገር፣ ሸዋ፣ ትግራይ ትግርኝ እና ታላቋ ሶማሊያ እያለ ከፋፍሎ ኢትዮጵያ የሚለውን ስም አጥፍቶ አዲስ ሀገር ለመፍጠር ያደረገውን ጥረትና በአባቶቻችን ተጋድሎ የከሸፈውን ከመቃብር ጎትቶ አውጥቶ ህይወት የዘራበት የህወሓትና የኦነግ ህገ መንግስት ነው ጉዳዩን ያስጀመረው። የነሱ ትግል የዘረኝነት ትግል ነው። እና ይሄ የፌዴራልና የክልል መንግስታት ተብለው በዘር ላይ የተመሰረቱ የትምህርት ፖሊሲያቸው፣ ልጆቻቸውን የሚያሳድጉበት የሚያዘጋጇቸው ህጎች፣ አርቲስቶቻቸው የሚዘፍኑት ዘፈኖች፣ ህፃናቶቻቸው እንዲዘምሩ የሚደረግባቸው እንዲማሩና እንዲዘምሩ የሚደረግበት ይዘት ሁሉ አማራና ኦርቶዶክስን ጠላት አድርጎ ነው የሚነሳው። አማራና ኦርቶዶክስን የኢትዮጵያን ታሪክ ነባር የሆኑ እሴቶችን ኢላማ አድርጎ ነው የሚነሳው። ብዙ ዘረኞች ኢትዮጵያ ውስጥ ቢነሱም እንደ ህወሓት እና እንደ ኦነግ ኢትዮጵያዊነትን፣ አማራንና ኦርቶዶክስን ለማጥፋት ቆርጦ የተነሳ በምድር ላይ አይገኝም። ይህም በተግባር ስላሳዩ እኔ አልከራከርም። እነ አረጋዊ በርሄ የጻፉትን መጽሐፍ ማየት ነው። የህወሓትን ኦርቶዶክስን ዝቅ ማድረግ፣ ማዋረድና ሌላውን ከፍ ማድረግ የሚለውን ማየት ነው። ስብሐት ነጋ ወጥቶ አማራና ኦርቶዶክስን ሰብረናል ብሎ እሱ የወለደው ሽመልስ የሚያደርጋቸውን፣ በየእሬቻው የሚያደርጋቸውን ንግግር ማየት ነው። ስለዚህ የኢትዮጵያዊነት መሰረቶችን በማጥፋት በምትካቸው ጽንፈኛ እስላማዊነት፣ እነዚህ አሁን ኦሮዋቢዝም በኦሮሞ የብሔር ትግል ስር ተደብቀው ህፃናትና ሴት የሚጨፈጭፉትን አክራሪዎች በእነሱ ኢትዮጵያዊነትን መተካት፣ በኮሚኒስቶች ለመተካት ተሞክሯል። በሴኩላሪስቶች፣ በጣዖት አምልኮ፣ እነዚህን ከፍ ከፍ አድርጎ ኢትዮጵያዊነትን፣ ኦርቶዶክሳዊነትና አማራነትን፣ አማራ ስል እኔ ደምና አጥንት እያልኩ አይደለም፣ አስተሳሰቡን ነው። አስተሳሰቡ ነባር ታሪክን ማክበር፣ የሰው ልጅ ማክበር፣ ኢትዮጵያ መውደድ፣ በህግ ማመን፣ ክብረሰብ የምንለውን ነገር ማወቅ፣ ፈሪሃ እግዚአብሔር፣ ጀግንነት፣ እነዚህ ተጠቃለው ነው የሀገር ፍቅር። ከዘር፣ ከብሔር፣ ከቋንቋ ድንበር አልፎ ትልቅ ነገር ማየት። እነዚህ በነ ቴዎድሮስ በነ ምኒልክ ውስጥ ያየናቸው ኢትዮጵያ ከተበተነችበት የመሰብሰብ፣ የተሰበሰበውን ደግሞ የማቆየት ነው የአሁኑ አማራነት። እንግዲህ ይሄን ለማጥፋት የቆረጡት ኦርቶዶክስን፣ አማራነትን፣ ኢትዮጵያዊነትን እና ነባር መሰረቶችን ማጥፋት ነው። ለዚህ ሁሉ ግን ሰንሰለት ሆኖ የያዘው ሁለት ነገር አለ። የሰው ልጅ ክብር የምታስተምር፣ አንድነትን የምታስተምር፣ መተሳሰርን የምታስተምር፣ ህብረትን የምታስተምር ቅድስት ኦርቶዶክሳዊት ቤተክርስቲያን መሰረት ያደርጋል። በቀጥታ ኦርቶዶክስን እናጥፋ ብሎ የሚነሳ ሰው ኦርቶዶክስ የሆነውን ኢትዮጵያ ሁሉ ስለሚያስተባብር ኦርቶዶክስን ለማጥፋት መጀመሪያ በአማራ ስር ኮድ ማድረግ፣ ነፍጠኛ ብሎ። ምክንያቱም ኦርቶዶክስ ከተባለ ትግራዩም፣ ኦሮሞውም፣ አማራውም፣ ሶማሌውም፣ አፋሩም ማንም ክርስቲያን ይተባበራል፣ እሺ አይልም። ሙስሊሙም ነግ ለኔ ስለሚል እሺ አይልም። ያ እንዳይሆን፣ ሰው እንዳይተባበር አማራ ነጥሎ አውጥቶ ነፍጠኝነት ብሎ አፄዎቹ እያሉ በጽንፈኞቹ ወሃቢያዎች እያስተረኩ፣ በዘረኞች ቅኝ ተገዝተናል ብለው እያስተረኩ፣ በኢአማንያን ባህላችን ጠፋ እያሉ እያስነገሩ፣ በግራኝ ናፋቂዎች ደግሞ ሃይማኖታችን ተጨቁኖ ነበር ብለው እያስነገሩ፣ በዚህ ርብርብ ይህም በማስተባበር አማራን ማጥፋት፣ በአማራ አንጻር ኦርቶዶክስን ማጥፋት ይሄ ነው። አሁን ይሄን ይዘን ቤተ መንግስታዊና እምነታዊ ጤንነት በኢትዮጵያ ውስጥ አለ ወይ ስንል የለም ነው፣ ግልጽ ነው። የኢትዮጵያን ታሪክ ስትመለከቱ ዮዲት፣ ቱርክ በግራኝ በኩል፣ ዘመነ መሳፍንት፣ ጣሊያን፣ ሀገር ነቀል፣ ይሄ ዘመናዊ ትምህርት የሚባለው ከ1942 ጀምሮ መጥቶ እነ ግርማሜ ነዋያን እነ መንግስቱ ነዋያንን ያፈራ፣ መጨረሻ ኢትዮጵያ የብሔረሰብ እስር ቤት ነች የሚለው ያን እንጭጭ ያፈራ፣ ከዛ ደግሞ ደርግ ዝም ብሎ እያረደ ብቻ የሚኖር፣ በመኢሶን እየተመከረ፣ በሰናይ ልኬ፣ በኃይሌ ፊዳ፣ በሌሎቹ በስውር ዘረኞች፣ በአብዮተኞች ስም ዘረኞች የነበሩ፣ ከዛ በኢህአዴግ ተብሎ በህወሓት ተጠፍጥፎ የተሰራ የየብሔረሰቡን ቋንቋ የሚናገሩ ነገር ግን ለህወሓት ግብ የሚሰሩ የብሔረሰብ ድርጅቶች፣ ፓርቲዎች እና ኢትዮጵያን ለማዳከም ሰርቶ ክፍለ ሀገርን ሀገር አድርጎ ያን ነፃነት ብሎ የሚጠራው የኤርትራው እና አሁን ደግሞ የእነዚህን ሁሉ ክፋት ሰብስቦ አሻሽሎ በምዕራብ እንኳን የተተፋውን የብልጽግና ወንጌል የእነዚህ ሁሉ አጥፊዎች አስተባባሪ አድርጎ ቤተ መንግስት የገባውን እነዚህን ሁሉ ስምንቱንም የኢትዮጵያ የተወጋችባቸው ቦታዎች ብናይ ቤተ መንግስቱ አሁን ባለበት ጤንነት አለው ወይ ነው፣ ቤተ እምነቱ ራሱ ጤንነት አለው ወይ ብሎ መጠየቅ ይቻላል። በክርስቶስ የሰማይና ምድር ፈጣሪ አምላክ ወልደ አምላክ የአምላክ ልጅ አምላክ ሰው ሆኖ ሰው ማለት ምን ማለት እንደሆነ ኖሮ ያሳየን፣ እሱም መስለው መኖር እንደሚቻል መምህራን የሰጠን አምላካችንን የሚያሳዩን አባቶች በዚህ በጸረ ኢትዮጵያ አላዊ ኢአማኒ የሞራል ሕግ፣ የሃይማኖት ሕግ፣ የባህል ሕግ፣ የዓለም ሕግ የማይገዛቸው ሕሊና ቢሶችና አምላክ የለሾች ፊት የተንበረከኩበት፣ ቤተ እምነቱና ቤተ ክህነቱ ሌሎቹም ቤተ እምነቶች የታመሙበት ዘመን ላይ ነው የምንገኘው። በዛ በዘር ባንዲራና ክፍፍል መሰረት በየሰፈሩ የብሔር መንበሮች የተፈጠሩበት፣ ኦነግን የሚደግፈው ወሊሶ ይፈለፈላል። ህወሓትን የሚደግፈው አክሱም ላይ ተሰብስቦ በነ አቡነ ኢሳያስ፣ በነ ሰረቀ፣ በወሊሶ ደግሞ በነ ሳዊሮስ ይፈለፈላል። መጨረሻ መሀል ላይ ያለው ይህን ሁሉ መዳኘት የነበረበት ደግሞ ለፖለቲካው ተገዝቶና ከኢአማኒ ሰው መመሪያ እየተቀበለ ንጹህ ዘር እያለ የዘር ጳጳስ ይሾማል። እዚህ ቤተ እምነቱም ቤተ መንግስቱም የታመሙበት ዘመን ላይ ነው ያለ ነው። እና ይሄን ነገር ለማስተካከል፣ ይሄን ነገር ፊት ለፊት ለመግጠም የተለያዩ አባቶች፣ ወንድሞች፣ ገዳማውያን፣ የጸሎት ሰዎች ብዙ ደክመዋል። መጽሐፍ ጽፈዋል። እልቂታችንን ለዓለም ሊናገሩ ሞክረዋል። ብዙ ሰነዶች አዘጋጅተዋል። ብዙ ተወያይተዋል። እንደዛም ሆኖ እረኛ የተባሉት ይህ ድካም ፍሬ እንዳያፈራ እንቅፋት ሆነዋል። ጥፋታችን እንዳይገታ እራሳቸው የቤተ እምነቱ ባለቤቶች እንቅፋት ሆነዋል። አሁን የሚካሄደው ፍጅት እንግዲህ የሁለቱ ቦታ ብልሽትና እረኝነቱን ረስቶ ለተኩላ አገልጋይ የሆነ፣ አባት ነኝ እያለ ካድሬ የሆነ፣ የጥፋት ካድሬ፣ የክርስቶስ ካድሬ ሳይሆን የጥፋት ካድሬ የሆኑ ሰዎች የእውነትን ቦታ መረከባቸው ነው። በዚህ መሰረት የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በተለየ ሁኔታ በአማራም ስም ኮድ ያርጉት፣ በምንም ያርጉት፣ ጉራጌውንም ጋሞውንም ሌላውንም ሲፈጁ ምንም ያርጉት፣ ተባብረው የሚገሉት አራት አካላት ናቸው። ሰዎች ይህን ካወቁ ብዙ አይቸገሩም ከማን ጋር እንደሚዋጉ። ስለዚህ ብሔር ምናምን እያሉ ግራ የሚጋቡትን ታጋዮችና የታጋይ አማካሪዎችን በአቅሜ ለማስጠንቀቅ ነው ይህን የማቀርበው። አራት አካላት ናቸው። ነፍጠኛን ብለው አማራን፣ ነፍጠኛ ብለው ኦርቶዶክስን፣ ነፍጠኛ ብለው ኦርቶዶክስ የሆነው ማንኛውንም ጎሳ የሚገሉት አራት አካላት ናቸው። እንያቸው። አንደኛው የብሔር ፖለቲካ፣ በብሔር ፖለቲካ ስር የተደበቁ የግራኝ አህመድ ጂሃድ ናፋቂዎች፣ የሚቆጫቸው እነ ማን ነው እነ ምናምን ግራኝ ወራሪ አይደለም አስብለው ሊቀድሱ የሞከሩ እነሱ አንዱ ገዳይ ናቸው። ግን የብሔረሰብ ስር ነው የሚደበቁት፣ አራጆች ናቸው። እነሱ ናቸው ሲያርዱ የኖሩት። ምንም ወዲያ ወዲህ ማለት አንችልም። ምንም ወዲያ ወዲህ ማለት አንችልም፣ መደበቅ አንችልም። ሐረርጌ፣ አርሲ፣ ወለጋ ሲያርዱ የነበሩት አንደኝ ብቻቸውን አይደሉም። አንዱ ይሄ ነው። የግራኝ መሸነፍ ቆጥቁጧቸው የሚናፍቃቸው ሊቀድሱት የሚሞክሩት ናቸው አራጆች። ሁለተኞቹ ጂሃዲስቶችና ዘረኞቹን ያዘሉ፣ የዘረኞቹና የጂሃዲስቶቹን ጠባይ ረቂቅ የሆነ ዝንባሌ የማያውቁ ወይ ያልተገነዘቡ ወይንም ተገንዝበው ስራቸውን የሚወዱላቸው ሴኩላሪስቶች ናቸው። ፓርቲ ምናምን እያሉ ከአጥፊ መንግስት ጋር ተባብረው እልቂት የሚደግፉ ሴኩላሪስቶች ናቸው። ከዚህ ከ1960ዎቹ ዘመን ትርፍራፊዎች፣ ቀይ ሽብር ያስተረፋቸው፣ ተሰደው የተመለሱ፣ ሀገር ውስጥም ያሉ ሊሆን ይችላል። ያኔ ባነበቡት ንባብ የሚወጠሩ፣ ንባቡ ያደነቆራቸው ነው። ከዛ ውጭ ማሰብ የማይችሉ፣ ሁሉን ነገር በመደብ በማሸነፍ ብቻ የሚያምኑ፣ ዲሞክራት የሆኑ ሲመስላቸውም ሀገር በቀል የሆነውን እሴት የሚጠሉ እና የሚነቅሉ እነሱ የገዳዮች፣ የኦርቶዶክስና የነባር ማንነት ገዳይ ናቸው።
አንዳንዶቹ እንዳውም አሁን በሚዲያ እየተናገሩ ነው። ኢትዮጵያ የምትሰለጥነው፣ የምታድገው፣ የምትዘምነው ነባር ባህሎቿ በሕግ ሲታገዱ፣ ሲደመሰሱና ሲቀየሩ ነው ብለው የሚናገሩ ነው። የኢትዮጵያ ባህል ከእምነታችን የመነጨ ነው። በዚህ አቅጣጫ ኦርቶዶክስ ጠፋ ነው እያሉ ነው አንዳንድ ዶክተሮች እና አንዳንድ ምሁራን ተብዬዎች። ለጠላት ነው የሚሰሩት፣ አውቀውም ሳያውቁም። ድንቁርናም ሊሆን ይችላል፣ ክፋት ላይኖርባቸው ይችላል። እውነትም ስልጣኔ ያዩት በኢአማንያን፣ በፕሮቴስታንት ወይንም በሌላ ሀገር ነው፣ ነዳጅ የሸጡትን ትተን። ስለዚህ የሚመስላቸው ያ እምነት ወይንም የአማኒነት ነው ስልጣኔ የሚያመጣው ብለው የሚያምኑ፣ ማሰብ የማይችሉ፣ ዲግሪ በሰጧቸው ሰዎች ልክ ብቻ እነሱ ለራሳቸው መገልገያ አድርገው እንደሰሯቸው የማያስተውሉ የኢትዮጵያ ጠላት አእምሯቸውን የሰራ ምሁራን ገዳዮች ናቸው። በቀጥታ ተኩሰው ባይገሉ በሚያሰራጩት መርዝ ኦርቶዶክሳውያንን፣ አማሮችን፣ ሌሎቹንም ነባር ኢትዮጵያዊ መሰረት ያላቸውን አካላት እየፈጁን እያስፈጁ ለሕግ መቅረብ አለባቸው። ስማቸው ተዘርዝሮ የጻፉት የተናገሩት ለሕግ መቅረብ አለበት። ዲያስፖራ ከሰልፉ፣ ከተጋድሎ፣ ገንዘብ ከመስጠት በተጨማሪ ባለሙያዎችን አደራጅቶ እነዚህን ሰዎች መክሰስ አለበት። እንደፈለገ የሚናገሩና ኢትዮጵያዊ መሰረትን ለመንቀል የሚሰሩ ምሁራንም መክሰስ አለበት። ሶስተኞቹ አህዛባዊ ባህል፣ ክርስትናም እስልምናም ያልሆነ አህዛባዊ ባህልን መልሶ ከእስልምናና ከክርስትና በላይ ለማድረግ የሚጥሩ፣ ይሄ እኛነታችን ከኦርቶዶክስም ከእስልምናም ይበልጣል የሚሉ፣ እንዳውም ኤርሚያስ፣ ዳንኤል፣ ሳሙኤል የሚባሉትን የአይሁድ ስሞች የሚሏቸውን እነሱ መሐመድ፣ ኢብራሂም፣ ዩሱፍ፣ ያያ፣ ዘክሪያ የሚባለውን የአረብ የሚሉትን ስሞች ሀገራችንን ወረሰ፣ የእኛ ባህልና ምናምን ከነዚህ ሁሉ ይበልጣል፣ የኛ እምነት የኛ አስተሳሰብ ይበልጣል የሚሉ ገዳዮች ናቸው። ሌሎቹ ማጥፋትና መተካት ስለሚፈልጉ፣ አራተኞቹ እነዚህንም ከላይ ያነሷቸውን ሶስቶቹን እንደ መሳሪያ የሚጠቀሙ የብልጽግና ወንጌል ተከታዩ መንግስት ነው። ጫካ ሚኖር ከተማ ሚኖር ከነዚህ አራቱ ውጪ ኦርቶዶክሳውያንን የሚጨፈጭፍ፣ የሚገድል፣ ኢትዮጵያን መከራ ውስጥ እየከተተ ያለ አካል የለም። ልብ በሉ። እከሌ የሚባል ብሔረሰብ መደበቂያ ነው እንጂ አስተሳሰቦችና በአስተሳሰቦቹ ዙሪያ የተደራጁ አካላት ናቸው እየፈጁን ያሉት። ይሄን ስንገነዘብ ትግላችን እናስተካክላለን። የሚያሳዝን ሁኔታ ይሄን ሁሉ ጦርነት አስቀምጠው በየመንደራቸው እኔ ካልነገስኩ ብለው አሁን ያለውን የአማራን የህልውና ትግል እንኳን አንድነት የሚያሰናክሉ ራስ ወዳዶች፣ በሽተኞች ፋኖ መሃል ተፈጥረዋል። ይሄን ሁሉ ጠላት አስቀምጠው ይሄን እንዴት እንፍታ የሚለውን አንድ መሪ አይደለም ብዙ መሪ በጋራ እየወሰነ በተራ እየመራ quality ውን ዘመኑን የሚዋጅ ችሎታውን እያዋጣ እንደሚሄድ አንድን ሰው ለማንገስ እንደ ኮሚኒስት ቆራጡ መሪ የሚባል ለማንገስ ሲሉ ትግሉን የሚያኮላሹ ብዙ ህሙማን በፋኖ ውስጥ ተፈጥረዋል። እነዚህ ህሙማን ደግሞ ለስልጣናቸው ሲሉ ይሄን ሁሉ በሽታ ያፈሩብን አካላት ጋር ሁሉ ይወዳጃሉ። አንዳንዶቹ በሽግግር ስም፣ አንዳንዶቹ በድርድር ስም ከጠላት ጋር ይወዳጃሉ። ስለዚህ እጅግ የሚያስፈልገው ምን አቅም አለን እኛ ኢትዮጵያውያኖች? እነዚህ አራቱ በሽተኞች ጋር ያልተባበረ ብዙ አቅም አለን። ሰው ሁሉ ጂሃዲስት አይደለም፣ ግራኝ መሐመድ ናፋቂ አይደለም። ሰው ሁሉ ጽንፈኛ secularist አይደለም። ሰው ሁሉ ጣዖት አምላኪ አይደለም። ሰው ሁሉ የብልጽግና ወንጌል ተከታይ አይደለም። ሰው ኃይሉን፣ አቅሙን፣ እውቀቱን፣ ጥበቡን ባለማቀናጀቱ እነዚህ ጥቂት ግን በክፋት የተደራጁና የውጭ ድጋፍ ያላቸው አካላት ሚሊዮኖችን ያምሳሉ። ለመልካም የተነሱት ደግሞ እኔ ልንገስ፣ እኔ ልንገስ የሚሉትን በሽተኞቻቸውን መቆጣጠር አቅቷቸው የወጣቶችን ደም ያስፈስሳሉ። ትግሉ እንዳይፈጥን፣ ሰው እንዳይተባበር እያደረጉ። ስለዚህ እውነተኞቹን ሁሉ መወዳጀት ያስፈልጋል። በውጭ ዓለም ያለውንም በውስጥ ያለውንም። በዘር ማበድ አያስፈልግም። በጎጥ ማበድ አያስፈልግም። በኢትዮጵያ ከጫፍ እስከ ጫፍ በክብረሰብ፣ በእውነት፣ በሰው ልጅ መብት፣ በሰብአዊነት፣ በረጅም ታሪክ በዜጎች ሁሉ እኩል በሀገራቸው ላይ ባለመብትና ርስት መሆን፣ ባለርስት መሆን፣ የትም ሄዶ የመኖር፣ የራሳቸውን መንግስት፣ ፖሊሲ፣ ስርዓት፣ ትምህርት ከእሴታቸው ከእምነታቸውና ከባህላቸው ጋራ አስማምተው አዋደው ኢትዮጵያን ማበልጸግ ከሚፈልጉ ማንኛውም ማህበረሰቦች ጋራ ከምስራቅ እስከ ደቡብ፣ ከደቡብ እስከ ሰሜን፣ even ጎረቤት ሀገራት ጠቅላላ ጋራ የመተባበር ጥበብ ያስፈልጋል። እንኳን ጎጥ ውስጥ ጎጃም፣ ጎንደር፣ ሸዋ ከመባባል ቀርቶ ይህን ጠላት አስቀምጦ የራሱን ፍትወት serve ለማድረግ አንድነትን የሚያደናቅፍ የኢትዮጵያዊነት፣ የአማራ፣ የኦርቶዶክስ፣ የነባር እሴት ሁሉ ጠላት ነው ብሎ መበየን ያስፈልጋል። በተለይ የአማራ ታጋዮች አሁን ገና በትግል ሜዳ የምትፈሩት ሰው ከፈጠራችሁ ሀገሪቷን ስልጣን ስትሰጡት ባሪያና አሽከር ነው የሚያደርጋችሁ። የሚፈራ ሰው ካለ መሀላችሁ የሚፈራ ሰው መኖር የለበትም፣ የሚከበር እውነተኛ መሪ እንጂ። ለዛም እኔ ልሁን ብሎ ሳይሆን እኛ መሪ የምናደርገው ማለት ነው። ከሁሉ በላይ ቅድሚያ ለህልውና፣ ለቤተክርስቲያን ህልውና፣ ለአማራ ህልውና፣ ከዛ ደግሞ ህልውናው የሚዘልቅባትን አገር ህልውና፣ ሀገር የሚዘልቅበትን የከባቢና የቀጠና ህልውና፣ ሰላም ሁሉ ታሳቢ ያደረገ የዛሬ ስራ መቀየስ አለብን። በተራ አጀንዳ ጊዜ እንዳናጠፋ። ልክ እንደኛ ቤተክርስቲያን ዓለምን ብርሃን አድርጋ ሰውን ለመንግስተ ሰማያት ትመራለች ስንል ሰዎቹ ወደ ሙዳይ፣ ወደ ጭቅጭቅ፣ ወደ ህንፃ መርታ ስታባላ የምትውልና ንጹህ ዘር መረጥኩልህ የሚሉ ሰዎች የተፈጠሩበት እንዳይሆን ይሄ ትግልም እንደዚሁ ብልሽትሽቱ እንዳይወጣ ራስ ወዳዶችን መከላከል አለብን ለማለት ነው። በቤተ ክርስቲያንም የምዕመናን አንድነት ያስፈልጋል። ማህበራትና መዋቅራት መናበብ አለባቸው። የአጀንዳ አንድነትና የአገልግሎት ተናባቢነት ያስፈልጋል። በውጭ ደግሞ የ Oriental፣ ስለ ኦርቶዶክስ ሳወራ ከ Oriental church ጋር፣ ከምስራቅ church ጋር፣ ከምዕራብና ከኤስያ ወዳጆች ጋር፣ በ secular ኡም እንደዚሁ ከሌሎች ማህበረሰቦች ጋር፣ ከጎረቤት ጋር፣ ከኤርትራ ጋር፣ ከሱዳን ጋር፣ ከሶማሌ ጋር፣ ከኬንያ ጋር፣ ባህር ማዶ ስንሄድ ከ what I don't know what በቃ የሚመስሉ ለእውነት የቆሙ ከተገኙ ከእነሱ ጋር መተባበር ነው። ሰፈር ውስጥ መተራመስ አይደለም። እከሌ ታላቅ ነው፣ እከሌ ጀግና ነው፣ እከሌ አይናችን ነው፣ እከሌ አይን የሚባል ሰው ግለሰብ የለም። የሁላችንም አእምሮ ተሰብስቦ በመርህና በህግ በርዕይና በዓላማ ተመርቶ ነው ውጤት የሚያመጣው። አምልኮ ሰው የለም። የሰው ክብር እንጂ የሰው አምልኮ የለም። እስቲ እንዳው ከምናነሳቸው አሁን ደም እያፈሰሱ ካሉት ብዬ ስለጀመርኩኝ ስለ ኦሮሙማ እናውራ ትንሽ። ራሱ ቃሉ ኦሮሞ የሚለውና ኡማ የሚል ነው። ለምሳሌ ኦሮሞ በአማርኛ ብናደርገው ኦሮሞ ብሎ ኦሮሞነት ነው። አማራ ብሎ አማራነት፣ ትግሬ ብሎ ትግሬነት፣ እነሱ ትግራዋይነት ብለውታል። Whatsoever ግን ነገሩ እንደሱ ነው። በእንግሊዝኛ ሲሆን ኦሮሞ Oromoness፣ አማራ Amharaness ሲሉ ሰምቼ አላውቅም። እግዚአብሔር ይሰውራችሁ ከዚህ የሚባል ነገር ስለሌለ ማለት ነው። ምናምን ness፣ ጀርመን ness ከዛ ነው ኮፒ የተደረገው። ለማንኛውም ኦሮሙማ የሚል ቃል ስንሰማ ሁላችንም negative አሁን የምናየው በኦሮሞ ስም የሚሰራው ደም ማፍሰስ፣ ማሳደድ፣ ማፈናቀል፣ መዋሸት፣ መዝረፍ፣ መንገድ መዝጋት፣ ሰው ማረድ፣ ከሃይማኖት ማስወጣት፣ ከተማ ማፍረስ፣ መንገድ መዝጋት፣ ይሄ ሁሉ ኦሮሙማ ከሚል ድምፅ ጋር ይገናኛል። እነ ህወሓትን አልረሳው፣ የህወሓት ውጤት ነው። ግን አሁን ይህን ብቻ ነው የማወራው። ይህን ቃል ስንሰማ ኦሮሞ የሚባል ደግሞ ራሱን ኦሮሞ ያለ ማህበረሰብ ደግሞ አለ። ስለዚህ የሚቀጥለው ትውልድ ኦሮሞ የሚለውን ስም ፖለቲካው ኦሮሙማ ብሎ የሚጠራውንና በጥፋት የተገለጠው ጋር በማገናኘት ኦሮሞን እጅግ እንዳይጠላው፣ እንዳይሸሸው፣ እንዳይፈራው፣ እንደ ጠላት እንዳያየው የኦሮሙማ አይነቶችን እና እንዴት እንደምንዋጋ ነው ለማሳየት የምፈልገው። ኦሮሙማ ብዙ አይነት ነው። የትኛው ኦሮሙማ ደም አፍሳሽ፣ ገዳይ፣ ሐሰተኛ፣ ዘራፊ፣ አገር አፍራሽ፣ ከጠላት ጋር ሁሉ የሚተባበር፣ ሀገር የሚሸጥ፣ ብድር አምጥቶ ሀገሪቷን ዕዳ የሚከት፣ ብልጭልጭ ነገር ለማድረግ ሰውን የሚፈጅ፣ ከተማ የሚወርስ፣ በጅምላ የሚቀብር፣ ሰዶምን promote የሚያደርግ የትኛው ነው መለየት አለብን። ኦሮሞ ተብሎ ሰው፣ የተፈጥሮ ሰው እና ፖለቲካ የፈጠረው ክፉ ነገር የትኛው ነው? እሱ መለየት አለብን። ለምሳሌ አዎንታዊ ኦሮሞ ማለት መልካም የሆነ፣ የምንፈልገው፣ በተፈጥሮ የመጣ፣ መኖር ያለበት፣ የሀገራችን ባለቤት የሆነ ማለት ነው። ከሌሎቹ ወገኖቹ ጋር እኩል ባለቤት የሆነ ሰው፣ እኩል ሰው የሆነ ጤና። ወደ አራት አይነቶቹን እናያቸው። ከዛ አሉታዊ ኦሮሙማም እንደዚሁ አራት አይነት እናያለን። ሁለቱንም እያነጻጸርኩ ልሂድ። ከአዎንታዊው ኦርቶዶክሶች አሉ፣ ኦርቶዶክስ ኦሮሞዎች አሉ። እኔ አሁን ይሄ ኦሮ ኦሮሙማ ልለው እችላለሁ። ኦርቶ ኦሮሙማ ልለው እችላለሁ። ራሴ ብሰይመው ኦርቶ ኦሮሙማ። ይሄ ኦርቶዶክስ ክርስትና የተቀበሉና ለታሪካዊት ኢትዮጵያ የግዛት አንድነትና የሕዝብ ውህደት ሕይወታቸውን ሲሰጡ የኖሩ፣ ኦሮምኛ ቋንቋና ሌላውንም የሚናገሩ ኢትዮጵያውያን ናቸው። በቃ ኢትዮጵያውያን ናቸው፣ ሰው ናቸው። ኦሮሞ ያሰኛቸው የሚናገሩት ቋንቋ ነው። ሃይማኖታቸው ኦርቶዶክስ ክርስትና ነው። ልብ በሉ፣ እነዚህ አዎንታዊ ናቸው። ማንም ላይ አደጋ አያደርሱም። ኦሮሞ ስለተባሉ አሁን ፖለቲካው በፈጠረው ኦሮሙማ በሚባለው በጥፋቱ በምናውቀው ስም እንዲጠሩ እኔ አልፈልግም፣ አልወድምም፣ ትክክልም አይሆንም። ሁለተኞቹ መልካም ኦሮሙማ የምንላቸው የሙስሊሙ ኦሮሙማ ነው። ለአጠራር ለምሳሌ ሱኒ ኦሮ ልንለው እንችላለን። ልክ ኦርቶ ኦሮ እንዳልኩት ለክርስቲያን። ኢትዮጵያዊ ክርስቲያን እስላም ስል የሚቆጡ ኡስታዞች አሉ። ምክንያቱም እነሱ ማምጣት የፈለጉት እንደ ሊቢያ ሰው የሚያርደውን ነው። ኢትዮጵያዊ ነው የምለው ደግሞ ተሰዶም መጥቶም፣ በንግድ መጥቶም፣ ካለው ሕዝብ ጋር ተዋህዶም፣ በግጭት ሲፈጠርም ተጋጭቶ መልሶ ተዋህዶ፣ ሰውነቱን አስከብሮ ሰውን አክብሮ የሚኖረው ኢትዮጵያዊ ሙስሊም ያ ሱኒ ኦሮ ልንለው እንችላለን። ይሄ ታሪካዊን ኢትዮጵያ ሱኒ እስላም ተቀብለው ለታሪካዊ ኢትዮጵያ የግዛት አንድነት፣ የህዝብ ውህደት ህይወታቸውን ሲሰጡ የኖሩ፣ ኦሮምኛ ቋንቋና ሌላውንም የሚናገሩ ኢትዮጵያውያን ናቸው። ይሄ አሁን ለሚካሄደው ጥፋት አስተዋጽኦ የሚያደርግ አይደለም። ዝምታው ሊያስጠይቀው ይችላል። ኦርቶዶክሱንም ይህንንም እልቂት ወጥቶ ባለመቃወሙ። ሶስተኞቹ ቦራን ኦሮሙማ ምንላቸው እንችላለን። የቦረና ረጅም ጊዜ ከኖረበት ቦታ ተንቀሳቅሶ ሌሎችን በመውረር ልምድ የሌለው ወይንም ከሌላ አገራት ጋር ከአረብ ወይንም ከሌላ እየተላላከ ነባሩን ለማጥፋት ሃይማኖትን መሳሪያ ያላረገ፣ ከባህሉ በመነጨው ገዳ የሚመራ ከብት አርቢ ነው። ቦታውን አስከብሮ ይኖር። ለዚያድ ባሬ ሲወር ቦታውን ያስከበረ የተዋጋ ጀግና። ይሄ ታሪካዊ ባህሉን ጠብቆ በቦረና ገዳ ስርዓት የሚተዳደር፣ ለታሪካዊት ኢትዮጵያ ግዛት አንድነት፣ የህዝብ ውህደት ህይወታቸውን ሲሰጡ የኖሩ፣ ኦሮምኛ ቋንቋና ሌላ የሚናገሩ ኢትዮጵያውያን ኦሮሞዎች ናቸው። የቦረና ኦሮሞዎች ጉጂንም ሊጨምር ይችላል። ኦዳ ቡልቱምና ወደ ኢሉባቡር አሁን ፖለቲካው እየሰራቸው ያላቸውን አይነት ገዳ አይደለም እያልኩ ያለሁት ወዳጆቼ፣ እምለው በተፈጥሮ ያለውን ነው። በተፈጥሮ ያለው ውስጥ ጥፋትና ጥመት ቢኖር እንዳሁኑ በልሂቃን በፖለቲካ ተዘጋጅቶ ቤተ መንግስት ገብቶ የሚያር ስላልሆነ ይሄ አዎንታዊ ነው። በታሪክ ውስጥ ያለውን አንዳንድ ደካማ ጎኖችን ልናነሳ እንችላለን። እሱ አሉታዊ ብለን ለጊዜው አሁን ባለንበት ሁኔታ የዚህ ጥፋት አካል አይደለም። አራተኛው ፕሮቴስታንት ኦሮሞ ስላለ ፕሮ ኦሮሙማ ልንለው እንችላለን። ፕሮ ኦሮሙማ ፕሮቴስታንት ቤተሰቦቹ ፕሮቴስታንት በሆነ በአጋጣሚ ሆነው ሰውዬው ፕሮቴስታንት የሆነ፣ ነገር ግን ለታሪካዊት ኢትዮጵያ የግዛት አንድነትና የህዝብ ውህደት ህይወታቸውን ከሰጡ ቤተሰቦች የተገኘ መልካም ኢትዮጵያዊ ማለት ነው። በናዚ ጀርመን ፕሮቴስታንት Christianity ጊዜ እነ ቦንሆፈር የሚባሉ ሰማዕታት ነበሩ፣ የፕሮቴስታንት ሰማዕታት። ናዚዝምን ተቃውመው፣ የአይሁድን መጨፍጨፍ ተቃውመው፣ ስለዚህ ፕሮቴስታንት ስለሆኑ ናዚን በሙሉ አልደገፉም። የደገፉና ናዚ የፈጠራቸው ግን ፕሮቴስታንቶች አሉ።
የጀርመን ክርስትና የሚባለው ማለት ነው። ኦነግ አሁን እነ ሕዝቅኤል ጋቢሳ ኦሮሞ ነስ ወይንም እነ ማነው አሰፋ ጃለታ ኦሮሞ ነስ ጀርመን ነስ እንደሚሉ ሌላውን የማጽዳት፣ እምነትንም አመለካከትንም ቦታንም የማጽዳት እንደሱ አይደለም ይሄኛው። እነዚህ አራቱን አዎንታዊ ብለን ብንወስድ አሉታዊዎቹን እናንሳ። አሁን ለንግግሬ ዛሬ ለመናገሬ ምክንያት የሆነው የአሉታዊው ነው። ፍጅት እየፈጸመ ያለው ነው። ቤተ መንግስት ከገባ እንኳን ዘር የሚያጸዳው ነው። ጫካም አስቀምጦ ቤተ ከተማም ቁጭ ሲኖዶስና መጅሊስ እንኳን በዘርና በጥላቻ የሚፈጥረውን ነው አሁን የማወራው። የመጀመሪያው secular ኦሮሙማ ነው። Secular ምላችሁ secular ሰው ሁሉ መጥፎ ነው እያልኩ አይደለም። እስላምም አይደለም፣ ክርስቲያንም አይደለም፣ ዋቂፋታም አይደለም፣ ገዳንም አይደለም። ግን እነዚህን ሁሉ ስም እየጠራ አፄዎቹ ነፍጠኛ፣ ኦርቶዶክስ የነፍጠኛ እያለ አሁን የሚካሄደውን ጥፋት የሚያካሄደው የኦሮሞ elite group ነው፣ secular ኦሮሙማ። ኦሮሞን ለመሰብሰብ ግን አንድ እንዲሆኑለት እንዲሆኑልኝ ብሎ እንደ መሳሪያ ሊጠቀምባቸው ስለሚፈልግ ገዳንም ስሙን ይጠራል፣ ሙስሊሙንም ስሙን ይጠራል፣ ከፕሮቴስታንቱንም ይጠራል፣ ኦሮሞ ከሲ ምናምን ይላል። ግን በሁሉም አያምንም። ህዝቡን ለራሱ ጥፋት ለማሰባሰብ ይጠቀምበታል። ይሄ ታሪካዊት ኢትዮጵያን፣ ኦርቶዶክሳዊነትን፣ ኦርቶዶክስ የሆነውን የአማራ፣ የትግራይ፣ የጋሞ፣ የኮንሶ፣ የጉራጌ፣ የሸዋና የወለጋ ኦሮሞ ወዘተ ለማጥፋት ተግቶ የሚሰራ፣ በብሔር ፖለቲካ ስር የተደበቀ የዋሃቢ ኦሮሙማ እና የፖለቲኮ ባህላዊ ኦሮሙማ፣ ምክንያቱም ባህሉን ከተፈጥሮ አውጥቶ ለፖለቲካ አገልግሎት ሲጠቀም፣ ስለዚህ ባህሉን ራሱ መሳሪያ ስለሚያደርገው፣ ከዛ ደግሞ pro Nazi የሆነ ፕሮቴስታንት mobilize የሚያደርግ አዲሱን ፖለቲካ ሰራሽ ኦሮሙማ የፈጠረ፣ ፖለቲካ ሰራሽ ኦሮሙማ ከአዎንታዊዎቹ ከጠራዎቹ ከአራቱ የተለየ፣ አራቱንም የሚቃወም አዲስ ኦሮሙማ የፈጠረ ይሄ secular ኦሮሙማ የምንለውና በእናትና በአባት በኩል እስከ አያቱ ኦሮሞ ያለውን ሰው ኦሮሞ ያልሆነውን ሰው የማይቀበል፣ ኦርቶዶክስ የሆነውን ኦሮሞ የማይቀበል፣ ኢትዮጵያና ሚኒሊክ አማራ ጠላቴ ናቸው ብሎ ካላመነ ኦሮሞነትን የማይቀበል፣ የግዕዝ ፊደልን ለማጥፋት የሚሰራ፣ በሌሎች ኢትዮጵያውያን የሆኑ ብሔሮች ላይ ክፋትን ለማንገስ፣ በባርነት ለመግዛት፣ በተለይ ደቡቦችን፣ ቤንችን እነዚህን ሁሉ አፍኖ ከእምነት ለማስወጣት፣ ከማንነታቸው ለማስወጣት እና የሚሰራው ይሄ secular ኦሮሙማ ነው። ኦሮሞን ስም ግን ይጠቀማል። ሁለተኛው አሉታዊ ኦሮሙማ ኦሮ ዋሃቢዝም ነው። የዋሃቢ ኦሮሙማ ከሳውዲ የአብዱል ወሃብ አስተምሮ የተገኘና የሽብርተኞች ሁሉ እናት የሆነውን እነ አልቃይዳን፣ እነ አይሲስን፣ እነ ቦኮ ሐራምን፣ እነ አልሸባብን ሌሎቹን ሁሉ ሲፈለፍል የኖረ፣ ኢትዮጵያዊ የሆነ ማንኛውም ነባር እምነት ለማጥፋት የሚንቀሳቀስ፣ ክርስቲያኑንም እስላሙንም ታሪክ፣ ፊደል፣ ቋንቋ፣ ልብስ፣ የዘመን አቆጣጠር፣ ስርዓተ መንግስት እንደ ጠላት የሚቆጥር፣ በሐሰተኛ ትርክት የሚመራ፣ የኢትዮጵያን የጽንፈኛ የሽብር እስልምና ለመቀየር ደም የሚያፈስ፣ ዘመን በተቀየር ጊዜ ሁሉ የሚሞክር፣ ዚያድ ባሬ ሲመጣ፣ ጣሊያን ሲመጣ፣ የሆነ ሀገር ሲቀየር፣ አብዮት ሲፈነዳ ሁሌ status quo ለመቀየር የሚሰራ ድብቅ የጽንፈኞች ሰራዊት ነው። ይሄ ኦሮ ዋሃቢዝም ነው። በኦሮሞ ስር ይደበቃል። የኦሮሞን ስም ያጠፋል፣ መሳሪያ ያደርጋል። ሲመቸው ያርዳል፣ በኦሮሞ ስም ያርዳል። በነፃነት የኦሮሞ ነፃነት ሰራዊት ይልሃል። ይመጣል። ከማን ነው ነፃ የምትወጣው ስትለው አይነግርህም። Gaaffii Oromoo ይልሃል። የኦሮሞ ጥያቄ ማንን ነው የምጠይቀው? ኦርቶዶክስና አማራ ነው የምጠይቀው? የምታርዳቸውን ህፃናት ነው የምጠይቀው? Gaaffiin Oromoo nama ajjeesuudhaan deebi'a የሚላቸው የለም። ዝም ብሎ gaaffii Oromoo እያለ ይሮጣል። Maal gaafatta? Eenyu gaafatta? Akkamitti gaafatta? Eenyu si deebisa? አየህ፣ ይሄ ዋሃቢዝም ነው። አይረካም። ሌላውን እምነት ካላጠፋ፣ ነባሩን ካላጠፋ አይረካም። ሁሌ ጥያቄው አይመለስለትም። ቤተ መንግስትም ቢገባ አይመለስለትም። ምክንያቱም አልጠፋንም ገና። አብይ በደንብ እያጠፋላቸው ስለሆነ ምናልባት ስንጠፋ ወይም ስናስቆማቸው ነው የሚቆሙት።
ሶስተኛው ፖለቲካና ባህላዊ ኦሮሙማ የምንለው ነው። የገዳ ስርዓትን፣ ኢሬቻ እና ባህላዊ የኦሮሞ ትውፊቶችን በፖለቲካ አጀንዳ በመበከልና እውነተኞቹን የባህል መሪዎች በሙስና በመሾም የ secular ኦሮሙማ አገልጋይ ያደረገ፣ በባህልና በማንነት ስም ውህደት ለማጥፋት የሚሰራ፣ ሌሎች ማህበረሰቦች፣ ሌሎች ቋንቋ ተናጋሪዎች እንዳይዋሃዱ purify ለማድረግ፣ ለማንጻት በዋቄፈታ በምናምን በገዳ ስም በእሬቻ ስም ተጠቅሞ ኦሮሞን ከሌሎቹ በተለየ ሁኔታ ራሱን እንዲያይና ከእስልምናም ከክርስትና እንዲወጣ ለማድረግ የሚሰራ ይሄ ፖለቲካዊና ባህላዊ ኦሮሙማ፣ ፖለቲካዊ ባህላዊ ኦሮሙማ የምንለው በባህል ስር የሚደበቅ እጅግ አደገኛ፣ ሁሉም ኦርቶዶክስ ጠሎች የሆኑበት፣ ይሄን የሚመሩ ሁሉ ኦርቶዶክስ ጠሎች ናቸው። አፄዎቹ ይለዋል፣ አማራ ይልሃል፣ ኦርቶዶክስ ይልሃል፣ መስቀል አደባባይ ይሂድ ካልሆነ ሞታለሁ ይልሃል። በተለይ ከስልጤ የሚፈልፈሉ አንዳንድ ሰዎች አሉ፣ እዚህ ከአረብ የሚከፈላቸው ጊዜው አሁን ነው ብለው በመንግስት የፖለቲካ በጀት የሚደገፉ፣ ኩሬ ይሰራላቸዋል፣ በዓል ይከበርላቸዋል፣ ባንዲራ ይሰጣቸዋል። ይሄ ኢትዮጵያ ጠል የሆነ ንቅናቄ የፈጠረው የፖለቲካ ባህል ነው። ይህም በኦሮሞ ስር የተደበቀ ይሄ አራተኛው፣ ሶስተኛው አሉታዊ ኦሮሙማ ነው። አራተኛው pro-Nazi Protestantism ነው። በዚህ በጊምቢ ሆስፒታል ውስጥ ተፈልፍሎ የተስፋፉና ጸሎት ቤት ውስጥ አድገው እነ ባሮ ቱምሳን እነ ምናምንን ይሄን ኢትዮጵያ ጠል የሆነውን ንቅናቄ የፈጠሩ፣ ኦነግን የወለዱ፣ ከጀርመን ዘረኛ ርዕዮት በጊምቢ ተወልደው አድገው ፖለቲካ መስርተው ሐሰት ተርከው ኢትዮጵያ ቅኝ ገዝታን ነው አቢሲኒያ የሚባል ሀገር መጥቶ ገዛን ብለው ታሪክን አሳጥረው ረጅሙን ታሪክ ደብቀው አሁን ያለውን ሰው ለማጥፋት የዘር ማጥፋት ትርክት የሚተርከው ኦሮሙማ ነው። ይሄን እንደዚህ ያወዳደርኩበት ዋናው ምክንያት ለህልውና የምትጋደሉ ሰዎች ነው። አሉታዊውን ከአዎንታዊ በመለየት ወዳጅን ማወቅ ያስፈልጋል። ብሔርተኝነት በሚል ስም ስር ይህን ሁሉ ክፋት የሚሰሩ ሰዎችና ብዙሃኑ ይለያያሉና ይሄንን በትክክል በመረዳት አሰላለፍን ማሳመር እና አብይ አህመድ እያዘጋጁ እነ ሽመልስ እያዘጋጁ ያሉትን የሲቪል ጦርነት በሽግግር ስም ይህ ዘረኝነት እንዳይደመሰስ፣ በሰዎች መሃል ድንበር እንዳይጠፋ፣ ክልል በዘር እንዳይከለል ሊያደርግ የሚችለውን የአማራ የህልውና ትግል ለማክሸፍ በሽግግር ስም ወላዋዮችን፣ በላባዮችን፣ already brainwashed የሆኑ secularist ኦችን፣ ነባር የኢትዮጵያ ማንነት የሚያስጠላቸውን፣ ዘመናዊ መሆን በጭፍን መዋስ የሚመስላቸውን መሰብሰብ የጀመሩ ምዕራባውያን እንዳሉ ስለሚሰማ አሰላለፉን ከሌላውም ህዝብ ጋር በመሆን አሉታዊዎቹን በ surgical መንገድ መገላገል ማሸነፍ ያስፈልጋል የሚለውን የታናሽ ወንድም እንትን አመለካከት ለማቅረብ ነው። ለምሳሌ ምን ሊፈጠር ይችላል ብንል ኢትዮጵያ ውስጥ ምን አይነት አሰላለፍ እንዳለን ተመልከቱ። አሉታዊ ማንነቶች እዚህ ጋር አሉ። ለምሳሌ secular ኦሮሙማና ፖለቲካዊና ባህላዊ ቅድም ከጠራኋቸውን ሰብሰብ ብናደርጋቸው secular ኡና በባህል ስር የተደበቀው ይሄ አሉታዊው አዲሱ ፖለቲካ ሰራሽ ኦሮሙማን ይፈጥራል። ይሄ በሌሎች ኢትዮጵያውያን የሆኑ ብሔረሰቦች ላይ ይህንን አስተሳሰብ በማንገስ እና አዳነች አቤቤ እንደሚሉ በቃ አብይ እንትን እኮ ገዳ እኮ ለዓለም የመጀመሪያው ዲሞክራሲ ነው። That's not true. It has never been democratic system። በዙር የመጣ ነገር ሁሉ ዲሞክራሲ ነው ብሎ ማሰብ ራሱ ሕፃንነት ነው። በዙር ስለመጣ ነው። ምናልባት ከዛ የምንወስደው stable መሆኑ፣ clear የሆነ ህግ መኖሩና በሰላም መረካከቡና መዞሩ ነው እንጂ ከራሱ ዘር፣ ከተወሰነ ቤተሰብ፣ ከዛ ከአምልኮ ጋር አያይዞ ሚደቻ መቺሳ እያደረገ ሌላውን በሙሉ convert የሚያደርገው እዚህ ውስጥ ሊከትህ እኮ ነው። Diversity እኮ የለውም። መካን እኮ ነው። ዙሩን ጸጥታውን ወስደህለት ጉድለቱን መናገር ሲገባ በቃ ፍጹም ዲሞክራሲ ነው ይለዋል። በዚህ ስም ሌላውን የመጨፍለቅ እቅድ ያለው አሉታዊ ኦሮሙማ እና ከፊት ለፊቱ ደግሞ ዋሃቢ ኦሮሙማ አለ። ይገርማችኋል። የ secular ኡና ባህላውን ኦሮሙማ የሚቃወም ግን ለጊዜው አማራን፣ ኦርቶዶክስና ነባር ማህበረሰቦችን እስኪያጠፋ የሚተባበር፣ መጨረሻ ላይ ግን ሁለቱም ሊጠፋፋ የሚችል፣ በተለይ ዋሃቢ ኦሮሙማው እነዚህን secular እና ፖለቲካዊ ባህል ስር የተደበቁትን፣ በስሜት የሚጋልቡትን፣ በጥላቻ የታወሩትን የሚያጠፋቸው ቴዎሎጂ ያለው፣ የጽንፈኞች፣ ዓለም አቀፍ የጽንፈኞች የ radical ድጋፍ ያለው፣ global jihadism ን የሚያላምደው እሱ ያጠፋቸዋል እነዚህ። ስለዚህ መጠፋፋቱ ይቀጥላል። ሁለቱም ግን በመሃል ማንን ያደርጋሉ? ኢትዮጵያዊነትን፣ አማራ ክርስትናን ለማጥፋት ነው የሚሰራው። ለጊዜው ነው የሚተባበሩት። ስለዚህ ሰላም አይኖርም ኢትዮጵያ ውስጥ። አሉታዊዎቹ ቅድም የጠሯቸው ካልተሸነፉ ግን እነዚህ ብቻ ላልኩ፣ ህወሓትም እንደዚሁ አምስት አራት ቦታ መክፈል እችላለሁ። አማራንም እንደዚሁ ለህልውና የሚታገል አለ፣ ህልውናውን ተደግፎ ለሌላ አካል የሚሰራ አለ፣ ራሱን ለማንገስ የሚሰራ፣ ያ አሉታዊ አማራነት ነው። እነሱም ላይ እናስቀምጥባቸው፣ እንመረምራቸዋለን። አሁን ለጊዜው ግን ስልጣን ይዞ ይሄንን እልቂት ማስቆም እየቻለ የመንግስት መዋቅር ተጠቅሞ ስላስቀጠለ ነው እንጂ እንደዚህ ያቀረብኩት። እያንዳንዱ ቦታ ያለውን በሽታ መናገር ይቻላል። በሽተኞች ስላሉ ህዝብ የሚንቁ፣ ልጆቹና ሀብቱን ከሰጠ በኋላ ራሱን አምላክ ሊያደርግ የሚፈልጉ ስላሉ። ቀጥሎ አሁን ሌሎች ተቃርኖች ደግሞ የ pro-Nazi ኦሮሙማ የምንለው ይሄ እዛ ግንቢ ተፈልፍሎ ወደ ኦነግነት የመጣው ከ secular ኦሮሙማውም ጋር ይወዳጃል። ዋሃቢ ኦሮሙማውን ይፈራዋል፣ አይወዳጅም። ግን ኢትዮጵያዊነትን ለማጥፋት ግን ይስማማል። አክሱም ሄደን አክሱም ማለት አክሱማ ነው ይልሃል። የሆነ ነጭ ነገር እዚህ አድርጎ የፕሮቴስታንት ቄስ ነኝ ብሎ ማለት። መቀሌ jechuun Maqaleedha. Addigiraat jechuun Addagaaraati. Addagaaraa. በቃላት ታሪክ ሊቀይር maali eenyu maqaan የኦርቶዶክስ ጻድቅና ቅዱስ ከሰማይ መላእክት ጋር ተምሮ ዜማ ያመጣልን ቅዱስ ያሬድ። ቅዱስ ያሬድ ባህታዊ ነው፣ መነኮስ ነው። አዎ እንዴ፣ በዋሻ ኖሮ አስተምሮ የተሰወረ ነው። እሱን እንኳን ዘር ለማድረግ ያሬድ maal seetanii ያሬድ የመደባይ ኦሮሞ ነው siin jedhu dhufee። ይሄ የቱ ነው? Pro-Nazism የሆነ ሁሉን ነገር clean ማድረግ የሚፈልግ ያለማፈር ከዋሃቢ ኦሮ ጋር ተስማምቶ ከዚህ ከ secular ኡማ ጋር ተስማምቶ እውነትን የሚደመስስና ለጊዜው ፈዞ ቁጭ ያለ ኦሮ ዋሃቢዝም ወደፊት የሚያጠፋው ነው። ከ secularist ኦቹ ጋር ኦርቶዶክስን፣ አማራ፣ ሌላውን ካጠፋ በኋላ እነሱን ያጠፋቸዋል። አላወቁትም። ተደብቆ ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ የምናምን ልዩ ኃይል፣ የምናምን ኦላ ምናምን እያለ ክርስቲያኖቹ ተጃጅለው ጂሃዱን አያስተውሉትም፣ እልቂቱን አያስተውሉትም። እነሱ ዓለም አቀፍ ልማዶቻችን ልምዳቸውን ሁሉ ተጠቅመው ራሳቸውን hide የማድረግ አቅም አላቸው። የመጨረሻውን ጥፋት የሚያውጁት resist የሚያደርጋቸው ኃይል ከኢትዮጵያ ሲጠፋ ነው። እስከዛ ማንንም ይጠቀማሉ። አያችሁ፣ pro-Nazism የሆነውንም ፕሮቴስታንት ይጠቀማሉ። Secular ና በኦሮሞ ባህል እየነገደ ሰው የሚያዘናጋውንም ይጠቀማሉ። መጨረሻውን ሁሉንም ያጠፋል። ሰው ይህን ነው ያልገባው። ስለዚህ የምትታገሉ ሰዎች ውስጥ የተደበቀውን ሰይጣን አውቃችሁ በጅምላ አይደለም መጣላት፣ መዋጋት በጅምላ አይሆንም። ወዳጆች አሉን እያንዳንዱ ቦታ፣ እውነተኞች አሉ የታፈኑ፣ እውነተኞች አሉ የተሳሳቱ፣ እንደ ቄሮ አይነት እነ ሽመልስ የሚያሳስቷቸው፣ እነ ኦነግ የሚያሳስቱ፣ እነ ጀዋር የሚያሳስቷቸው፣ እነ በቀለ ገርባ አትጋባ አትግዛ እያሉ የሚያሳስቷቸው ልጆች አሉን። እነሱን ማንቃትና የሚጠብቀውን አደጋ አሳይቶ ከእነሱ ጋር መተባበር ሁሉ ያስፈልጋል። ትግሉን ከፍ ማድረግ ያስፈልጋል። ከዚህ አንጻር በተለይ በስማቸው ብዙ የሚሰራ ተወላጆች፣ በስማቸው ብዙ ግፍ የሚሰራ ተወላጆች ትግራይ ለምሳሌ ህወሓት በእነሱ ስም ስንት ግፍ ሰራ።
ኦነግ፣ ኦፒዲኦ እና አሁን ብልጽግና በኦሮሞ ስም ስንት ግፍ ሰራ። በስማችሁ ግፍ የሚሰራው ማህበረሰቦች ጥያቄ ማንሳት ያስፈልጋቸዋል። ጥያቄዎቹ እነዚህ ናቸው። አበቃለሁ። አሁን በስልጣን ላይ ያለው የኡማ ኃይል የትኛውም ይሁን፣ አሉታዊው ማለት ነው። ኡማ እያለ ነት ኦሮሞ ኡማ፣ አሉታዊው ኡማ የሚያቀነቅነው አዲስቷ ኢትዮጵያና ኦሮሚያ ከነዚህ ጎራዎች በማንኛቸው እቅድ ነው እየተገነባቸው? በአዎንታዊ ኦሮሙማ ነው እየተቀነቀነ ያለው? በአሉታዊ ኦሮሙማ፣ በአዎንታዊ ትግራዋይነት ነው ወይስ በአሉታዊ ህወሓትነት ነው አዲስ ሀገር እየተቀነቀነ ያለው የሚለውን መልሱ። በጅምላ አታስቡ ሰዎች፣ በዘር፣ በጅምላ፣ በቋንቋ አታስቡ ለማለት ነው የመጣሁት። ይቅርታ እንግዲህ እንደዛ ስላላችሁ፣ እንደዛ የምታስቡ ስላላችሁ ነው። ሁለተኛ፣ ኦሮሞ ነፃ አልወጣም ብሎ የሚታገለው ኃይል ኦሮሚያ ከማን ነፃ ነው የምትወጣው ብላችሁ ጠይቁ። ነፃ ስትወጣ ማንን ነው የምትመስለው ብላችሁ አስቡ። መንጋነት አደገኛ ስለ ነፃ ስትወጣ ኦሮሚያ የሚባል ሀገር ስንፈጥር ወይንም ታላቋ ትግራይን ስንፈጥር የሀገር ምንድን ነው የሚመስለው? ዋሃቢ እስላማዊ የሆነች ኦሮሚያን ነው የምንፈልገው ነው የጀርመን ፕሮቴስታንት የዋጣትን ሌላ ዘር የሚያጸዳ ክርስትና ያለበትን ነው የምንፈልገው? የፖለቲካና የቅኝ ገዢዎቹ አስተሳሰብ የሚዘውረው የባህል እምነት፣ ለምሳሌ ኦርቶዶክስ ቢኖር የነ በላይ መኮንንን ኦርቶዶክስ ነው የምንፈልገው? እምነት ሳይኖረው ልብሱንና ማዕጠንቱን ይዞ ህዝብ የሚያታልል ነው የምንፈልገው? እንደ ሳዊሮስ፣ እንደ ሩፋኤል፣ እንደ ምናምን በሄደበት ቤተክርስቲያን የሚዘጋ፣ ልጆቹን እያሳረደ የማይነገር፣ አራጁን አመስግኑልኝ ብሎ በቤተ ክህነት ጠቅላላ ጉባኤ ላይ የሚጠይቅ እንደሱ አይነት ሃይማኖት ነው የምትፈልጉት? እንደሱ አይነት ኦሮሚያ ነው የምትፈልጉት? ምንድን ነው ነፃነት? ጠይቁ ነው። እንደ ኤርትራ ከኢትዮጵያ መለየት በራሱ ነፃነት ነው ብላችሁ ከተለያችሁ በኋላ ወደ ሁሉም ሀገር መሰደድ፣ ባህር ውስጥ መግባት፣ የአረብ ባሪያ መሆን ነው። ምንድን ነው ፈልጉ? ምንድን ነው ነፃነት? ይህንን ጠይቅ። ሶስተኛ፣ የኦሮሞ ኡማ ህዝብ ማለት ነው። ኡማ የሚሉት በእስልምና ህዝብ ለማለት ነው። እንግዲህ እነሱ ናቸው ስሙን ያወጡት ይመስለኛል። በእርግጥ ኦሮምኛ ራሱ ኦሮሙማ ያሰኛል። Namummaa jenna miti፣ namummaa፣ gabrummaa፣ bilisummaa ራሱ ቋንቋ ውስጥ አለ። ሙስሊሞች ባይሰይሙትም አለ፣ ችግር የለውም። ኦሮሞነት፣ አማራነት፣ ትግሬነት፣ ጉራጌነት እንደምንለው ምንም ኡማ ነገሩ አሉታዊ ያደረገው ፖለቲከኞቹ አሁን በሚሰሩት ስራ ነው። ስለዚህ የኦሮሙማ ፖለቲካ ትርክትና እየተጓዘበት ያለበት መንገድ የኦሮሞን ኦርቶዶክሳውያንን እምነት ነፃነትና ክብር በሚጋፋ መልኩ ለምን ሆነ ብላችሁ ጠይቁ። ለምንድን ነው የቱለማ ኦሮሞ እንዲጨቆን፣ እንዲታፈን፣ ከስልጣን እንዲወገድ፣ ከጅጅጋ የተፈናቀለ መጥቶ መሬቱ ላይ እንዲሰፍርበት፣ እንዳይለማ የተደረገው ለምንድን ነው ብላችሁ ጠይቁ። ከጎረቤቱ ከአማራ ደራ ላይ እንዲጣላ ለምን ይሞከራል ብላችሁ ጠይቁ። ሰው ታርዶ ቪዲዮ ተቀርጾ ጥል ለምን ይደገስለታል ብላችሁ ጠይቁ። በሚል መንጋነት መሄድ አያስፈልግም። አራተኛ፣ የህግ በላይነትን እና ፍትህን ለማስፈን ቸልተኛ በመሆን በክልሉ ኦርቶዶክስን የማጽዳት ጭፍጨፋ እስከ መቼ የሚቀጥል ይመስላችኋል? በያላችሁበት ተወያዩ። ኦሮሙማዎች አዎንታዊ ኦሮሙማና አሉታዊን በመለየት ሀገራችንን እንታደግ። ለትግራዋይነትም እንደዚሁ አሉታዊና አዎንታዊ ብለን ማምጣት እንችላለን። ለአማራም አሉታዊና አዎንታዊ አሁን ባሳየሁት መንገድ አሉታዊውን እንዳውም አሉታዊውን አማራነት ማሳየት ያለብኝ ይመስለኛል። ህወሓት አንዴ የለየለት የታወቀ ስለሆነ፣ የኦሮሙማም ወላጅ ስለሆነ አብሮ ከሻዕቢያ ጋር እሱን ልተውና፣ ህገ መንግስት አብረው ስለጻፉ እሱን ልተውና አሉታዊ አማራነትን ላውራ። አዎንታዊማ አሁን ለነፃነቱ እየታገለ ነው። አሉታዊ አማራነት ታሪካዊት ኢትዮጵያን፣ ኦርቶዶክሳዊነትን፣ ኦርቶዶክስ የሆነውን የአማራ፣ የትግራይ፣ የጋሞ፣ የኮንሶ፣ የጉራጌ፣ የሸዋ፣ ወለጋ፣ ኦሮሞ ወዘተ ቀዳሚ ማንነት እንደ ጎጂ ማንነት የሚበይኑና እንደ አዲስ በምዕራባውያን አምሳል ለመፍጠር፣ አዲሱን ፖለቲካ ሰራሽ አማራ ለመፍጠር የሚሰሩ የአማራ ብሔርተኝነት ካልለመለመ ትግሉ ውጤት ግቡን አይመታም የሚሉ፣ ሰይጣንን ለማሸነፍ ሰይጣን ካልሆንን አይሆንም የሚሉ፣ የተቀደሰውን አማራንን ለማርከስ የሚሰሩ፣ የምዕራባውያን ትምህርት ያደነቆራቸው፣ ኢትዮጵያ ባህሏን ካላጠፋች፣ ቀደመ ባህሏን ካላጠፋች አሰለጥንም አዘምንም አታድግም የሚሉ secular አማራነት ነው። ይሄ አሉታዊ አማራነት ነው። አዎንታዊ ብዙ ስለሆነ ነው የማልናገር፣ በጣም ብዙ ነው። ጥቂት ናቸው እነዚህ አማራ ውስጥ። አማራ ውስጥ እንደገና ዋህቢ አማራነት አለ። ልክ እንደ ኦሮ ውስጥ እንዳሉት አልሻባብ ድረስ ሄደው የሚሰለጥኑ፣ ብዙ መረጃ ያላቸው፣ ጎንደር ውስጥ እንኳን ሆነው በኢኮኖሚ ሌላውን ለመጉዳት በሚስጥር የሚሰሩ፣ የሚላላኩ፣ አንድ ሽማግሌ የሞተው በቀብር ምክንያት ከነ አህመዲን ጀበል ጋር ተላልከው ረብሻ አማራ ውስጥ ለመፍጠር የሰሩ፣ የደንበጫን መስጊድ ተቃጠለ ብለው ሰው ስልጤ ድረስ ሰው ሲያርድ አብረው የሚተባበሩ አስመሳይ አማራ ሙስሊሞች አሉ። እነዚህ ከሳውዲ የአብዱል ወሃብ አስተምሮ የተገኘና የሽብርተኞች ሁሉ እናት የሆነውን የዋሃብያ የሚያቀነቅን፣ ኢትዮጵያዊ የሆነ ማንኛውንም ነባር እምነት፣ ታሪክ፣ ፊደል፣ ቋንቋ፣ ልብስ፣ ስርዓተ መንግስት እንደ ጠላት የሚመለከቱ፣ በሐሰተኛ ትርክት የሚመሩ። አሁን አንድ አለ በጣም የሚለፈልፍ፣ ስሙን አልጠራም ለጊዜው። Organization አለው። መደበቅ በጣም ይችሉበታል። በችግር ጊዜ ግን ምልክት አየንባቸው። ጓደኛ አድርገናቸው ነበረ። አብረን ግጭት ለማስቀረት ጓደኛ ሆነ። በችግር ጊዜ ግን ብቅ ሲያደርጓት ያለው ተንኮላቸው። እነዚህ ዋሃቢ አማራነት ነው አሉታዊ። ሌላኛው pro-Nazi የሆነ ፕሮቴስታንት አማራ ውስጥ ይኑር አላቅም። ኦሮሞ እዚህ ግንቢ እንዳየሁት አይነት ይኑር አላቅም፣ ግን ሊኖር ይችላል። ከሱ መጠንቀቅ። ሌላው ደግሞ ንዑስ አማራነት ነው። ንዑስ አማራነት በጣም አደገኛ ነው። የህወሓትና የኦነግን የሌላውን የውጭ ጠላት ጫና አስመርሮት ዘረኛ ካልሆንክ በኋላ ድል አላገኘም ብሎ የታወረ፣ የጠላቶቹ መንገድ ኮፒ ያደረገ አማራነት አሉታዊ አማራነት ነው። ራሱም ይጠፋል፣ ሰውም ያጠፋል፣ ኢትዮጵያንም ያጠፋል። አዎንታዊ የምናውቀው ጠላቱን እንኳን ማርኮ የሚመግብ የሚያክም ነው። ሊገለው የመጣው ሽል አይሰነጥቅም፣ ባንክ አይዘርፍም፣ ሐሰት አይተርክም፣ የሰው ሰብል አያቃጥልም፣ ሴትና ወንድ አይደፍርም። ሙሉ በሙሉ የለም እያልኩ አዎንታዊ ነው የማወራው። ባንዳ አለ ግን መሀሉ በገንዘብ የተገዛ በሽተኛ አለ። እሱም መለየት አለብን። እና እነዚህን አሉታዊዎቹን ለይተን አዎንታዊዎቹን ይዘን ካልሰራን ምን ሊሆን ይችላል? ምን ሊሆን ይችላል? እየሆነ ምንድን ነው ያለው? ዜጎች በንዑስ ማንነት ተከፋፍለው ለውድድርና ለመጠፋፋት ይሰለፋሉ፣ ተሰልፈዋል። በህዝቦች መካከል መጠራጠር፣ ግጭትን ይዘራሉ፣ ተዘርቷል። በባህልና በእምነት በረዥም አገራዊ ታሪክ ላይ የተመሰረተ እሴት፣ መዋቅር፣ አኗኗር ሁሉ በሐሰተኛ ትርክት ይጠለሻል፣ ጠልሽቷል። በሐሰተኛ ትምህርት ጭራሽ እንዲቀበር ይደረጋል። የሚቀጥለው ትውልድ የተቀደሰ ትውፊት እንዳይወርስ ይደረጋል፣ እየተደረገ ነው። ይሄ ሰው ሁሉ የሚገል የሚዘምተው እኮ በዛ የተበላሸ ሰው ነው። አማራ ዘምቶ ሰው የሚገለው፣ ድሮን operate እያደረገ ቤትና ህዝብ ላይ የሚጥለው እኮ እንደዚህ የተበላሸው ነው። አሉታዊ አካላትን ጥቃት በመታገስ ወደ መልካም መመለሳችን ከኛ ደግሞ ስህተቱ የኛ ስህተት ደግሞ ክፉዎችን በመታገስ ወደ አዎንታዊነት መመለስ አይቻልም። ክፉዎችን ማሸነፍ ብቻ ነው እና እነዚህ ክፉዎች ሳያጠፉን ለማሸነፍ መስራት ነው። ለማሸነፍ ደግሞ እኔ ልንገስ ጎጥ ምናምን አያስፈልግም። አንድነታችን በአዎንታዊ ማንነታችን ሀሳባችን ከእንኳን አማራ በክፍለ ሀገር ሊሆን መላው ኢትዮጵያ ውስጥ አዎንታዊ የሆኑት ሁሉ አንድ ላይ መሆን አለባቸው ነው። ቤኒሻንጉሉም ሶማሌውም ምኑም አብሮ መቆም አለበት ለመልካም። ጉድ የፈላው የአማራ ህልውና እታገላለሁ ብሎ እኔ ነኝ የምነግሰው የሚል ሰው ነው። ይሄ በሽታ ነው። አንተ ማን እግዚአብሔር አደረገ? አንተ በመንግስት እንዴት መፍትሄ ታመጣለህ? ማን ነገረ አንተ ልዩ መሆንህን? ከእንደዚህ አይነት ሰዎች መራቅ ነው። ሰዎች መሪ ሲሆኑ እንደ ቀደሙት ነገስታት ከፊት ይሰዋልሃለሁ ብሎ ሲሄዱ quality ያቸውን አይቶ ተመሪዎቹ አንተን የሚተኩ ብዙ ሰዎች ስለሌለን አስብልን፣ ከኋላ ሁን ብለው ሲከላከሉለት፣ የተሻለ ሰው ሲገኝ ደግሞ ሲደርቡለት፣ እየበዙ ሲሄዱ ሲተጋገዙ፣ እኔ ነኝ ያለ ሰው የተሻለውን ሁሉ ያጠፋል። አምፖል እኮ ብትችል ፀሐይን switch off አድርጋ ራሷ ብርሃን ሆና መቀጠል ትፈልጋለች። ስለዚህ ጎላ ያለ ሰው እንዳይወለድ የሚከላከል ነው እኔ እኔ የሚል ሰው። ስለዚህ ከዚህ ተጠንቀቁ ነው አዎንታዊ ስራ ላይ የሚሰሩ ሰዎች። የጥቅል ነቀዞች የምላቸው ናቸው እነዚህ። ሁለተኛ መልካሞችና ነባሮች እሴቶች። ለምንድን ነው ይሄ ክፉ ኢትዮጵያ ውስጥ የበዛው ብንል፣ መጀመሪያ አሉታዊ አካላትን የሚለወጡ እየመሰለን ጊዜ መስጠታችን ነው የኛ ስህተት። ሁለተኛው መልካሞችና ነባሮች እሴቶችን ከጥቃት ለመከላከል በህግ ህግ እየመሰለን ክፉዎች የጻፉትን ህግ ህግ ብለን ተቀብለንና አምነን፣ ህገ መንግስቱን ለምሳሌ ህግ ይመስለናል፣ ፖሊሲው ህግ ይመስለናል። እኛን ሊያጠፋ የተጻፈውን ህግ እናከብረዋለን። ሰው ጥፋቱን አያከብርም። እኛን የሚያጠፋን መንግስት እናከብራለን። ሰው እንዴት አጥፊውን ያከብራል? ስለዚህ የእኛ ስንፍና እኛን ሊያጠፉ የተጻፉ ህጎችን እና የተቋቋሙ መዋቅሮችን ተቀብለን መኖራችን ነው። እሴቶቻችን የሚዋጉትን አስተሳሰቦች በዲሞክራሲ ስም ከውጭ ቀርተን ላያችን ላይ መድፋታችን የኛ ስንፍና ነው። ስንፍናችንን ማወቅ አለብን። ስለዚህ መዋስ፣ አስተውሎ መዋስ፣ የራስን ማወቅ ያስፈልጋል። ሌላው ትውልዱ በነባር አዎንታዊ እሴቶች በፍቅር፣ በትዕግስት፣ በይቅርታ እንዲጸና ማስተማርና አርአያነት መስጠት አልቻልንም። ቶሎ እንቆጣለን፣ እንገላለን፣ እናስወግዳለን፣ ስም እናጠፋለን። አሁንማ ሚዲያው ልቅ ነው። የተሳሳቱ በቅንነት የሚሳሳቱ ሰዎች አሉ። ሆነ ብለው ሳይሆን ከሌላ ጠላት ጋር ከጀርባቸው አድርገው ሳይሆን ትግሉን ለማሰናከል ወይንም የኢትዮጵያን መልካም ሂደቶች መልካም መስሏቸው የተሳሳቱ ሰዎችን እንኳ ቶሎ ሳንታገሳቸው እናጠለሻቸውና ቅስማቸውን እንሰብራለን። እንደሱ ማድረግ የለብን። አቅደው ከጀርባ ጠላት ይዘው የሚሰሩትን መዋጋት አለብን። መስሏቸው ባለ አዋቂነት የሚጎዳን የሚናገሩትን በእውቀት ማሸነፍ አለብን። በእውቀት የማይሸነፉ ፈሪሃ እግዚአብሔር የሌላቸው እንደ ሰይጣን የሆኑ ሰዎችን በኃይል ነው ማሸነፍ የምንችለው። በትምህርት ስለማይሸነፉ፣ በምክር ስለማይሸነፉ። ድርድር እንኳን ለነሱ ቁማር ነው፣ ጊዜ መግዣ ነው፣ ሽግግር ማታለያ ነው። ኦርቶዶክስ ሀገር ናት ይልና እዚህ ያጠፋል። እንደሱ አለመታለል። ስለዚህ አሁን ኢትዮጵያ ውስጥ ያለው እና የደም ጎርፍ ምንጭ ያደረገው አንደኛ ንዑስ ማንነት ወይንም እኔነት፣ እንትናነት፣ ኦሮሞነት፣ አማራነት ምናምን በሚባል ንዑስ ማንነት ሰብአዊነትን የረሳ፣ ፍትህን የረሳ፣ እውነትን የረሳ፣ ታሪክን በረሳ ማንነት ላይ የተመሰረተ የጸጥታ፣ የመከላከያ፣ የፍትህ፣ የንግድ፣ የግብርና መዋቅር፣ የፋይናንስ፣ የዘር ባንክ ሁሉ መፈጠሩ ነው። ውጤቱ እሱ ነው። ቀጥሎ ሰው መፈናቀል መጀመሩ ነው። ሰው መሰደዱ ነው። በመንግስት ፖሊሲ እና ህግ ዜጎች በማንነት ተመርጠው መገደላቸው፣ ድህን እንዲደህዩ መደረጋቸው፣ እንዲመክኑ መደረጋቸው፣ ትምህርት ላይ እንዳይሳተፉ መደረጋቸው። ለምሳሌ የአማራ 12ኛ ክፍል ማለፊያ ኢህአዴግ ያደረገው በድብቅ ከፍ እንዲል እንዳያልፉ ነበረ ሲሰራ የነበረው። ቪኦኤ አጋልጧቸዋል። የአማራ የትምህርት ቢሮ በዛ ጊዜ የነበሩት ምክንያቱም ፍትሐዊ ያልሆኑ፣ አማርኛ የሚናገሩ፣ ለጥፋት የሚሰሩ ወኪሎች ስለነበሩ ብአዴኖቹ ያን ሲያራምዱ ነበር። ቪኦኤ archive ውስጥ ሂዱና እዩ። ከዛ በሬፈረንደም ስም ኢትዮጵያን በትናንሽ ሀገር መከፋፈል፣ አይ አዲስ ሐሰተኛ ታሪክና ማንነት መፍጠር፣ ቀስ በቀስ በእልቂት ማጥፋት። አሁን ቀስ በቀስ አይደለም፣ አሁን ፊት ለፊት ጨፍጭፍ መጨፍጨፍ ነው። ዓለም በዝምታ እንዲመለከት ለዓለም ደግሞ ፈቃዳቸውን ማድረግ። አየር መንገዱን ሽጡ፣ እሺ። ቴሌ ሽጡ፣ እሺ። ሀገር ክፈቱ፣ እሺ። ከተማ አፍርቱ፣ እሺ። እንደዚህ አድርጉ፣ እሺ እያልክ መግደል፣ እነሱ እንዳይናገሩ እሺ እያልክ መግደል፣ ውጤቱ እሱ ነው። ብዙዎች ከእምነት መውጣት፣ ኢትዮጵያን የሚጠሉ ሰዎችን አምባሳደር ማድረግ። ለምሳሌ ማን ነው ገብረ ብርሃነ መስቀል መሽጠኝ ነው ማን ነው አሜሪካ ያለው ግደሏቸው የሚለው ኢትዮጵያ ወክሎ አምባሳደር ነው። እንደ ሌንጮ ባቲ አይነት ደም እየፈሰሰ ነው፣ ይፍሰስ ደም ኦሮሚያን ስለምናዋልድ ነው የሚል ግን አምባሳደር የኛ።
ከዛ የተመረጠ ህዝብን፣ እምነትን፣ ወላድ ሴት መርጦ ለአረብ ገረድ እንዲሄዱ ማድረግ፣ አብይ አህመድ እንዳደረገው 500,000 የአማራ ሴት ወደ አረብ እንዲሄድ እቅድ አውጥቶ ሲሰራበታል። እንዳይባዙ ያኛው ሲያመክን ቆየ። አሁንም ልዩ መድኃኒት ይሰጣቸዋል። አንዳንድ በየክፍለ ሀገሩ ተጠርተው በቀበሌ ተናገሩ። ይሄን የሰማሁት ከዋሸው ይሄ የተደረገባችሁ በየክፍለ ሀገሩ በሐረር፣ በባሌ፣ በአርሲ ያላችሁ መድኃኒት እዚህ ካልዋጣችሁ እየተባላችሁ በየጣቢያው የተጠራችሁ ጎረምሳ ወጣቶች፣ ሴቶች ተናገሩ። ክርስቲያኖች ከሚገደሉት በተጨማሪ መድኃኒት የሚውጡ አሉ። ስደት፣ ድህነት፣ አገር አልባነት ለኦርቶዶክሳውያን በሙሉ የታደለበት፣ አማራም እንዲሁ። እንዳውም ኦርቶዶክስ በአማራ ስር ነው coded የሆነው ስሙ ሳይጠራ። አሁን ደግሞ ሰሜን ሸዋ ሄደው የኦሮሞ ኦርቶዶክስ የለውም ማለት ጀምረዋል። ሽመልስ እና አብይ ያመጧቸው ባለ ሹሩባዎቹ ጂሃዲስቶች ናቸው ስንላቸው ሰው አይገባውም። የግራኝ አህመድ መሸነፍ የሚቆጠቁጣቸው ንጉስ ነው ምን አጠፋ የሚሉ፣ ዓመተ ምሕረት ደብረን የሚሉ ጂሃዲስቶች ናቸው። በኦሮሞ ስር ተደብቀው ሀገር እያጠፉ ያሉት። አይናቸው አይጨልም። ክርስቲያን ኦሮሞዎችም፣ ክርስቲያን ጉራጌዎች፣ ክርስቲያን አማሮች፣ ሙስሊም የሆናችሁ ከዚህ አይነት ጽንፈኛ እስልምና ጋር ማትተባበሩ ከሆነ መናገር አለባችሁ። አባገዳን ትቸዋል። ገዳ የሚባል ነገር በዓል ለማክበር ካልሆነ ለምንም እንደማይሆን፣ ደም ማፍሰስን እንደማያስቆም፣ እንዳውም ደም አስፋሶችን የሚያስተባብር፣ የሌላው ደም ሲፈስ ዝም የሚል መሆኑን አውቄያለሁ፣ አውቄያለሁ። እውነትም የደም ስርዓት ነው። ዲሞክራቲክ ይሉታል ደግሞ። ለምን አይናገርም? እልቂቱ ለምን አያወግዝም? አያወግዝም። ጸጥ። ገዳዮቹ ደግሞ ትንሽ ሲጣሉ ሄዶ ማስታረቅ፣ በደንብ ግደሉ ለማለት። አውቄያለሁ። እሱ ያላወቃችሁ ፈዛችሁ ቁሙ፣ ጨፍሩ፣ እሬቻ ዋቄፈታ እያላችሁ ገዳ ምናምን። ከሰውነት የሚበልጥ ስርዓትም አስተሳሰብም እምነትም ሃይማኖትም በምድር ላይ የለም። እነዚህ ሁሉ የተሰሩት ለሰው ልጅ ደህንነት ነው። ሰው እያጠፋ የሚመሰገን ባህል የለም፣ መዋቅር የለም። ስለዚህ ከዚህ ከቀጠልን ሊከሰት የሚችለውን፣ አሁን እየተከሰተ ያለውን ምን እናገራለን? ሀገራችን ከኦርቶዶክስ እና ከሌሎች ነባር ባህል ጋር ፈጽማ ትጸዳለች። ኢትዮጵያ ምልክቷ ሁሉ ይጠፋል። ክርስቲያኖች ይጠፋሉ። በፖለቲካ መሪዎች በግል የሚመራ ፍጅት ይፈጸማል። አሁን አዲስ አበባ እንዳስገቡት ፍጅትን በመሸሽ የሚመጣ የስደት ጎርፍ ይከሰታል ኢትዮጵያ ውስጥ። ከዛ በኋላ እነዚህ እኛን ለማጥፋት፣ ኢትዮጵያን ለማጥፋት ሲሰሩ የነበሩ ሰዎች ሪፍሬንደም ምናምን ብለው አገሪቷን አሁን በተሰለፈው ክልል ደረጃ ትናንሽ ሀገር ይፈጥሩልናል። እነዛን ደግሞ ግማሹን ከሱዳን፣ ግማሹን ከደቡብ ሱዳን፣ ግማሹን ከሶማሊያ፣ ግማሹን ከኤርትራ፣ ግማሹን መሀል ላይ ደግሞ ይሄ ለእነሱ የሚሰራውን ኦነግ ኦሮሙማን ደግሞ ሀገር መሀል ላይ አድርገው እንደገና East Africa ን ያምሱበታል። የሚተርፍ ሰው የለም። በዚህ መሀል ጽንፈኛው ይህን ተጠቅሞ አሁንም አረብ ሊግ ልሁን እያለ ነው። በሸሪያ ላስተዳድር ብሎ ይቆርጥሃል። ሳውዲ አረቢያ እኮ ቤተክርስቲያን አሰራም፣ መዘመር አትችልም። የኢትዮጵያ እስልምና ስትለው የኢትዮጵያ የሚባል የለም ይላል። አሃ፣ የሳውዲያን ነው የፈለግከው ማለት ነው። የማናመልክበት ሀገር። አሳፋሪ አሳፋሪ ኡስታዝ። ኢትዮጵያዊ የሚባል እስልምና የለም አለን እኮ። አሃ፣ ሳውዲያዊ ነው ያለው፣ ሌላውን ሃይማኖት የሚከለክል እሱን ነው የፈለግከው። ግልጽ አደረጋችሁት። እግዚአብሔር ይመስገን። መልካም መስላችሁ ስታስመስሉ ስለ ሰላም እያወራችሁ ወጥተህ አሁን ተናገርክ። ኢትዮጵያዊ እስልምና የለም፣ የአይሲስ ነው ያለው። እሱን ነው የፈለግከው። ያሳፍራል። ስለዚህ የሚቀጥለው እልቂት፣ የሽሽት ጎርፍ፣ በሬፈረንደም ስም ትናንሽ ሀገር መፍጠር፣ የደቡብ ብሔሮችን ጨፍልቆና አጥፍቶ ከሃይማኖት አስወጥቶ በኦነግ ኦሮሙማ ስር ባሪያ ማድረግ፣ ገርባ ጎዱ። ኢትዮጵያውያኖች እንደ ዲሞክራቲክ ኮንጎ በገዛ አገራቸው ማዕድናቸውን እየቆፈሩ እየሸጡ እርቃናቸውን የሚኖሩ፣ የሚገዳደሉ፣ እንዲሆኑ፣ መቼውን የማትነሳ አገር እንዲሆኑና የቱሪስት እንደ እንስሳ ቱሪስት የሚያያቸው እንዲሆኑ ይሆናል ወደፊት። ይሄ እንዳይሆን ትግሉን እኔ ነኝ የምመራው፣ እንትና ክፍለ ሀገር፣ እንትና ደወለልኝ፣ ታላቁ ነው፣ ታናሹ ነው፣ ቀጭን ነው፣ ወፍራም ነው፣ መላጣ ነው። We don't need this። የሚመጣውን መዓት አይተህ የወንድሞችህን አክብረህ ችሎታቸውን አዋህደህ አዋደህ ትሁት ሆነህ እንደ ክርስቶስ እግር እንዳጠበው መስቀል ማንጠልጠል ብቻ አይጠቅምም። በነገራችን ባለመስቀሉ ክርስቶስ እንዴት ነው የኖረው ብሎ ማሰብ ይፈልጋል። እና ወገኖቼ፣ የአማራን ህልውና የምትመሩ፣ ሌላም ቦታ የምትታገሉ ሰዎች ትዕቢት አቁሙ። ጠላት የመጣው ጠላት ከባድ ስለሆነ፣ አጣብቂኙ ከባድ ስለሆነ፣ እንዲህም ሆነን በወጣን፣ እንዲህም ሆነን በዳንን። የጥፋታችን መሰረት ከዚህ በፊትም እንደምናገረው ስሩ ረጅም ነው። ያም መንቀል መጓተት ከኛ አይጠበቅም። ከጤናማ ሰዎች መጓተት አይጠበቅም። ተንኮል አይጠበቅም። ሴራ አይጠበቅም። ከጠላት ጋር መደዋወል አይጠበቅም፣ አይጠበቅም። ነውር ነው። ውጭ ያላችሁትም እኛ ነን የተማርን ብላችሁ ውስጥ ያለውን ታጋይ አእምሮ አትናቁ። አይ ከምዕራብ ጋር ካልተስማማ ስልጣን አይገኝም፣ እነንትናንም ስልጣን የያዙ እነሱ ናቸው። አዎ እውነት ነው፣ ጥገኛ ነን። አዎ እውነት ነው። የፈለጉትን ይሾማሉ፣ የፈለጉትን ያባራሉ። ግን ትብብራችን ግልጽ ይሁን፣ በመርህ ይመራ። እንደ ባሪያ እጅ መስጠት አይደለም፣ የተጀመረውን ማጥፋት አይደለም። የመደራደር አቅም ያስፈልጋል። ፖሊሲ ማስቀየር ያስፈልጋል። ለእነሱ የሚሰጠው ጥቅምና የእኛ ህልውና አይወዳደርም። እኛ የህልውና ጉዳይ ነው፣ እነሱ ጥቅም ነው። ስለዚህ የምንሰጣቸው ጥቅም ይህን ያህል ነው። ከዛ ውጭ ግን ስለምንጠፋ ልንሰጣቸው አንችልም ተብሎ መደራደርም ወዳጅነት ይፈጥራል። መልፈስፈስ ወዳጅነት አይፈጥርም። አቅማችንን ማሳየት አለብን። ይህ ሁሉ ወንጀል በእነሱ እንደሆነ ደግሞ ማሳየት አለብን። የህሊና ወቀሳ ውስጥ እንዲገቡ ህሊና ካላቸው እንዳውም እንድትክሱን ያስፈልጋል። ሁሉ አምጥታችኋል። በዛ ካሳ ሀገራችን ሰላም ከሆነች እናንተ በዚህ ቀጠና የምታገኙት ጥቅም እኛን ሳይጎዳን እንዲህ እንዲህ እንተባበራለን። Clear የሆነ roadmap ማስቀመጥ፣ ዝም ብሎ ባዶ እጅ እየሄዱ ያሉትን እየሰሙ ከዛ እየተደዋወሉ ባሪያ ፈልጎ መንግስት ፈጠርኩ ማለት ጥሩ አይደለም፣ ነውር ነው፣ ነውር ነው። እዚህ ደረጃ የደረስንበትን ሂደት በአጭሩ አሳይቼ በእኔ እምነት መፍትሄውም መገልበጥ ስለሆነ እንጨርሳለን። መጀመሪያ እኛ የጠፋ ነው እሱ በእኛ ሀገር ጥፉ ትምህርት መሰራጨት ነው። የኢትዮጵያ መሰረታዊ እውቀት፣ እምነት፣ አስተሳሰብ፣ ሳይኮሎጂን ታሳቢ ያደረገ ትምህርት አይደለም ኢትዮጵያ የተጀመረው። ጃንሆይ ከዚህ በፊት እንደምለው ማይጨው ላይ ደነገጡ። ጠላት በሰማይ መጣ። ሰማይ የሚያወጣን ትምህርት ትፈልጋለሁ አሉ። የእኛ መቼውንም አላወጣም አሉ። ሲያመጡ የእኛን ነቅለው እነሱን ተከሉ። እነሱ ገና 10 ዓመት ሳይሞላ የሚጠላቸውን ሰው ፈጠሩ። የሚጠላቸው ሰው ነባሮቹ ሰዎች በነ ግርማሜ ነዋይና በኩል እና በአንዳንድ ኤምባሲ አማካሪነት አረደ። አለቀ። ትምህርቱ እሱ ነው። ጥፉ ትምህርት ነው። ከዛ ብልሹ ማያ world view ስለ እድገት፣ ስለ ስልጣኔ፣ ስለ ዝማኔ፣ ስለ ቴክኖሎጂ የምናስበው ነገር ጠላቶቻችን በነገሩ መልክ ስለሆነ ነባር ነገር ወደዛ አይወስድንም ብለን ስላመንን ራሱ ሰውነትን፣ ክብርን፣ እድገትን፣ ሰላምን ራሱ የምንተረጉመው በሰው በተውሶ አስተሳሰብ ስለሆነ ሃይማኖታችንም ባህላችንም ስነ መንግስታችንም ትውፊታችንም ጠላን። ስለዚህ የዓለምን የምናይበት አዲሱ መነጽር ስሁት የፖለቲካ ርዕዮቶችን እንድንቃርም፣ ኮሚኒስት እንድንሆን፣ ነፃ አውጪ እንድንሆን፣ ዘር እንድንሆን አደረገን። ያ wrong world view ማለት ነው። ከዛ በኋላ ነባር የሆነ ነገር ሁሉ አስጠላን። ከነባሮች ሁሉ ነባር ኦርቶዶክስን ጠላናት። የኢትዮጵያ ረጅም ታሪክ ጠላን እና እንደ ኦነግ 500 አረግናት። ማነው 150 አረግ ነው። እንደ ህወሓት 800 ዓመት ጀምረን መተረክ ጀመር። ስልጣን ከኛ ተወስዶ እዛ ሄዶ ምናምን ይላል። ሁሉም ያንተ ነው፣ የእኛ ምናምን የሚባል ነገር የለም። አያችሁ፣ world view ስንዋስ እንዲህ እንጠባለን። ጎንደርም አክሱምም ሸዋም ያንተ ነው፣ ሀረርም ያንተ ነው። ምን ሆነ ሰፈር ውስጥ ምትልከሰከሰው? World view እዛ ጀነራል ዊንጌት የተማሩ የዚህ የባንዳ ልጆች ምናምን በቃ በዛ ልክ ነው ያስተማሯቸው። ዲግሪ የሰጧቸው ሰዎች ሰፍተው ለቀቋቸው፣ ጠመንጃ አቀበሏቸው፣ የዘር ህገ መንግስት ጻፉላቸው፣ ጎበዝ ጎበዝ ብሎ እርዳታ ሰጧቸው።
መኪና፣ መንገድ፣ ትንሽ ኤሌክትሪክ ግድብ ሲሰሩ መንግስት መሰሉ። ግን ሰው እያረዱና እያጠፉ ነው። Demography እየቀየሩ ነው። ይሄ world view ነባር ጠልነት ምን አመጣ? በነባር ጠልነት ላይ የሚካሄድ ጦርነትን በፖሊሲና በህግ መደገፍን አወጣ። ከዛ የዘር ህገ መንግስት ተጻፈ። ከዛ ህገ መንግስታዊ ስርዓቱን ለማክበር ብሎ ሰው መግደል ጀመረ። አሁን ህወሓትና ኦነግ እንኳን የሚደራደሩት ስራቸውን ያውቁ የለ፣ በህገ መንግስቱ ማዕቀፍ ውስጥ የወልቃይትና የራያ የአማራና ይፈታል ይለዋል። ህገ መንግስቱ ማዕቀፍ ውስጥ በስህተት ውስጥ መፍትሄ እንሰራለን ይለዋል። በጥፋትና በክፋት framework ውስጥ፣ ማዕቀፍ ውስጥ መፍትሄ እንሰጥሃለን ይለዋል። ብልሹነታቸው ሌላ መነጽር የላቸው፣ ማየት አይችሉም። ዘረኞች ማየት አይችሉም። ስለዚህ ባካችሁ እናንተ የአማራ ታጋዮች በእንደዚህ አይነት አትለከፉ፣ ሰፈር አታውሩ፣ ግለሰብ አታምልኩ። በፈጠራችሁ በመርህ፣ በርዕይ፣ በሰውነትና በፍትህ ብቻ አስቡ። በጋራ ምሩ። አመራሮቻቸው round አድርጉ። ቢቻል በየ3 ወሩ ሰብሳቢ መቀየር፣ ግን በ group መውሰድ ካልተቻለ ከዛ የበለጠ በትግል ሜዳ ንጉስ አትፍጠሩ። የእኔ ታናሽ ወንድማችሁ ምክር ነው። ምን አገባህ በሉኝ። ሰው ስለሆንኩ ያገባኛል። ኢትዮጵያ ስለሆንኩ ያገባኛል። ዘረኛ ካልሆንክ ደግሞ ትሰማኛለህ፣ እውነትን ትሰማለህ። በሽተኛ ከሆንክ ያንተ ህልውና አይረጋገጥም። Civil war ነው የምፈጥረው። ከብሔርና ከቡድን ጋር የምትዋጋ ከሆነ ከጉዳይ ጋር ነው መዋጋት ያለብህ። ከክፉ መንፈስ ጋር ነው። ክፉ ፖሊሲ ተከትሎ ክፉ መዋቅርና ሰራዊትና አስተዳደር የፈጠረ፣ የዘር ክልል ከፈጠረ ስርዓት ጋር የምትዋጋ፣ እንደዛ እየተዋጋ ራስህ ደግሞ ልንገስ፣ no, say no to that። ስለዚህ መፍትሄያችን በእውነተኛ ትምህርት ሐሰትን መሞገት፣ ከሆድ ሌላ ጌታ ከምድር ሌላ ሀገር ስላለን በጠባብ ነገር አለ ብዙም በትናንሽ ነገር አለ ስስታም አለመሆን፣ ቤተ ክህነቱም አድርባዮችና ምንደኞች አለመሆን፣ ታጋዮችም ጠባብ አለመሆን። አሁን ሰሞኑን ሰማው የሆኑ ኮማንዶዎች ሲመረቁ አንድ ሰው ያደረገው ንግግር አቤት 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 አቤት! ከአንዳንድ ጳጳሳት እኮ ይሻላል። በእውነት እግዚአብሔር መንፈስ ቅዱስ ያናገረው ይመስላል። ስለ ሰውነት ነበር የሚያወራው። ለአማራ ሕልውና የሚታገለው ሰው ሆኖ ነው፣ ዘር ሆኖ አይደለም። በጣም ድንቅ ነው። አንድ ቀይ መልከ መልካም የኮማንዶ አሰልጣኝ፣ አቤት አቤት አቤት! እንዴት ልብ ያሞቃል። እንዲህ አይነት ወጣቶች አሉ። ምን ሆናችሁ ነው ትላልቆቹ ጎጥ ጎጥ ስር የምትልከሰከሱት? ጎጃም፣ ሸዋ፣ ወሎ፣ ጎንደር የምትሉት እና እዛ ደግሞ አንዱ ነው እባካችሁ አንዱ ነው ብሎ ሰው ይለምናችኋል። ምን አባታችሁ ሰሩ ነው የተለያያችሁት? ግለሰብ ተከትላችሁ፣ ገንዘብ ተከትላችሁ፣ ጥቅም ተከትላችሁ፣ ግል ፍትወታችሁን ተከትላችሁ ምን ሆናችሁ ነው? ማስረዳት እኮ አትችሉ። ነውር ነው። የወንድሞቻችሁ ደም እየፈሰሰ፣ ሀገር እየፈረሰ፣ ቤተክርስቲያን እየፈለሰ፣ እውነት እየተደመሰሰ፣ ፍትህ እየጠፋ፣ ታሪክ እየጠለሸ፣ በሰፈር መከፋፈል፣ የራስህ ሚዲያ በየሰፈሩ አቋቁመ በየጊዜው በስልክ እየዶለትክ ነውር ነው። ያሳየኋችሁ ጠላቶች ብዛታቸውን አይታችኋል፣ እንዴት እንደተቀናጁ ዓለም አቀፍ ድጋፍ ሰው እንዴ ሰው ሰፈር ውስጥ ይልከሰከሳል። ተልከስከሱ። ተልከስካሽ ወንድሞቻችንን ትንሽ አእምሯቸው ከፍ እንዲያር እርዷቸው፣ እርዷቸው። ስለዚህ የሚሰምጥ መርከብ ነው ልናቃና የተነሳ ነው ብላችኋል። ህልውና ነው። ህልውና ደግሞ ቀልድ አይፈልግም፣ አትቀልዱ የሚል ነው። ይበቃኛል። እንዳው ይሄ ሰውዬ ምን አግብቶት ነው የሚለፈልፈው ካላችሁ መብታችሁ ነው፣ የሚከለክላችሁ የለም። እኔ ግን ህሊና የነገረኝን፣ የተሰማኝን፣ ለሁሉም ሰው ይጠቅማል ያልኩትን፣ ለራሴም ይጠቅመኛል፣ ለሀገሬ፣ ለልጆቼ፣ ወደፊት ለቤተ ክርስቲያን ይጠቅመኛል ያልኩትን ብያለሁ። ጲላጦስ ጌታችን የአይሁድ ንጉሥ፣ የናዝሬቱ ኢየሱስ የአይሁድ ንጉሥ ነው እንደዚህ ብለህ ጻፍ አለ። የጻፍኩትን ጻፍኩ፣ የተናገርኩትን ተናገርኩ። መጠቀም የእናንተ ፈንታ ነው። ሰው ሀሳብ ሲያቀርብ ሰውየውን ተዉት። ሶስት እድል አላችሁ። አንዳንድ ሴረኛ ሰው ሀሳቡን ትቶ ስለ ሰውየው ያስባል። ስለ ሰውየው ዘርና ስለ ሰውየው ቡድን ያስባል። ለነከሌ ሊያመቻች ነው ስልጣን ወይንም ፖለቲካ ተብዬ ስለማቅ ነው።
ይህን ሀሳብ ያቀረበው አይደለም፣ እንደሱ አትበሉ። ማድረግ ያለባችሁ ሀሳቡን ትወስዱና የሚጠቅም ካለ ከውስጡ ትወስዳላችሁ። ከዛ የራሳችሁን ትጨምሩበታላችሁ፣ ትጠቀሙበታላችሁ። ሙሉ በሙሉ የማይጠቅም ከሆነ ትጥሉታላችሁ፣ እንዳልተነገረ ታደርጉታላችሁ። የሚጠቅም ከሆነ እንዳለ ትወስዱታላችሁ። ከሶስቱ እድል ውጭ ሰውየውን፣ ቦታውን፣ ቋንቋውን፣ ሰፈሩን፣ ዘሩን፣ ሃይማኖቱን ካሰባችሁ ሴረኛ ናችሁ፣ ሐሰተኞች ናችሁ። ከምትዋጉት ሰዎች አትለዩም። ስለዚህ አታሸንፉ። ግልጽ ነው። ቤተ ክህነት ያላችሁ ሰዎች ስልጣናችሁን በሐሰት በተግባሩ የማትገኙለትን አባትነት ክብራችሁን እያሰባችሁ እውነቱን እምቢ አትበሉ። ክርስቶስን አስቡት። ምድራዊ ክብር እንድትከበሩ ያደርገው ክርስቶስ ነው። እንድትከበሩ የፈለገው ደግሞ እንድትደመጡ ነው። እንድትደመጡ የተፈለገው ደግሞ በእናንተ በኩል እሱን እንድታሳዩ ነው። አሁን እናንተ ድሎታችሁን፣ ዘራችሁን፣ ሰፈራችሁን፣ ፖለቲካውን የምታሳዩ ከሆነ ክብር አትፈልጉ። ምን ያደርግላችኋል ክብር? ነጋዴ ሁኑ፣ ሀብታም ሁኑና አሽከራችሁ ሆነን ለሆዳችን እንቀጠራለን። ያን ጊዜ ጌታ ጌታ እንላችኋለን። በክርስቶስ ስም ግን ስራውን ሳትሰሩ ክብር አትፈልጉ፣ አትፈልጉ። አይሆንም በቃ። እና ይቅር በሉኝ። ለማንኛውም ለሁሉም ነገር ጨርሻለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እዚሁ ላይ እናብቃ።